Canopia, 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 Canopia ኢትዮ ኤድ መዝናኛ።
ጤና ይስጥልኝ አድማጮቻችን፣ ይህ በካኖፒያ ቲዩብ የሚቀርብ ኢትዮ ኤድ የመዝናኛ ፕሮግራም ነው።
Canopia, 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 Canopia.
ወዳችሁና ፈቅዳችሁ subscribe ስለምታደርጉን እናመሰግናለን።
ካኖፒያ ኢትዮ ኤድ መዝናኛ።
ወቅቱ በ1990ዎቹ መጀመሪያ አካባቢ ነው። ከአዲስ አበባ ከተለያየ ቦታዎች የተሰበሰቡ ጥበብ የተጠሙ ወጣቶች መስተዳድሩ የሚሰጠውን የቲያትር ኮርስ ለመማር ተሰብስበዋል። አርቲስት ስዩም ተፈራ፣ ደበበ እሸቱና አስታጥቃቸው ይሁን የተውኔቱን ሀሁ ሊያስቆጥሩ ተሰልፈዋል። በዚያን ጊዜ በየቀበሌ አዳራሹ እየተሰበሰቡ ኪነት የሚያጠኑ፣ ቲያትር የሚመደርኩ ብዙዎች ነበሩ። ከዚያ በዘለለ ግን ለመቀጠር የቲያትር ቤቶቹ ማነዝ ከዚያ ሁሉ ተማሪ ምኞት ጋር አይጣጣምም። በዓመት አንዴ ለሚወጣ ቁርጡ የታወቀ አንድ ቅጥር 100፣ 200 ተወዳዳሪ ወጣት ይንጋጋ ነበር። ታዲያ ጋሽ ስዩም ተፈራ ሲያስተምር እኔ ከዚህ ሁላ ተማሪ አንድ ሁለት ከያኒ ካገኘሁ ይበቃኛል። በእርግጥ ሌሎቻችሁ መማራችሁም ደስ ይለኛል። ተዋናይ ባትሆኑ እንኳን ጥሩ ተመልካች ይወጣችኋል ይል ነበር። እንዳለውም ጥቂቶች በትወናው ሲቀጥሉ፣ ብዙዎቹ በሌላ የሕይወት ባቡር ተሳፈሩ። ያኔ የቲያትር ቤቶቹ መድረክ ጥሶ ለመግባት ወጣቱ ከየአቅጣጫው ያንኳኳ ነበር። የቢንያም ወርቁ ልጆች ከወደ ቄራ፣ የፋዘር ልጆች ከፒያሳ፣ እነ ግሩም ዘነበ ከወደ ጦር ኃይሎች፣ በተሻለና ቴዎድሮስ ግራና ቀኝ አዝማችነት የልብ እሳቶች በሌላው አቅጣጫ፣ የአያልነህ ሙላት ልጆች ከፑሽኪን፣ ኤልያስ ተስፋዬና ጋሻ ጃግሬዎቹ ከወደ ሳሪስ፣ ብቻ ብዙ አንኳኩ አንኳኩ። አንኳኩተውም አልቀረም። የቲያትር ቤቶች የአዘቦት መድረኮች ለእነዚያ ወጣት ከያንያን ትርኢት እንዲያሳዩ ተፈቀደ። የቴዎድሮስ ለገሰ ልብሳት ቲያትር ሀገር ፍቅር ላይ ነገሰ። ቢንያም ወርቁ በአልማዝ ቀለበት ብሔራዊን፣ ከአማኑኤል መሐሪ ጋር ሆኖ ደግሞ በመዳሊያ መዘጋጃ ቤትን ተቆጣጠረው። የፋዘር ልጆችም በቴዎድሮስ ተስፋዬ መሪነት የብሔራዊ መድረክ ላይ ቀደሱበት። እነ ግሩምም በአንቺነሽ ሰለሞን ዕድል 20ና በንጉሡ ጌታቸው ድርሰት ሀገር ፍቅርን ጎበኙት። ኤልያስ ተስፋዬም እነ ካሌብን ይዞ በተከፈለ ልብ ሀገር ፍቅር ላይ ከረመ። እንዲህ እንዲህ እያለ ወጣቱ የፊተኞቹን ዱካ ተከትሎ ይነጉድ ጀመር። ወቅቱ መተንፈሻ ላጣ ወጣት ከያኒ መልካም አጋጣሚ ነበር። እነዚያ በየአቅጣጫው የነበሩ የቀበሌ አዳራሾች የካራቴ ማሰልጠኛ ሲሆኑ፣ ወጣቱ በየቲያትር ቤቶቹ ደጅ መጥናቱን ቀጠለ። የሀገር ፍቅር ክበብ፣ የብሔራዊ ጋርደን፣ የመዘጋጃ ቤት ካፍቴሪያ፣ ስካርፍ ያደረጉ ጸጉራቸው የተንጨበረረ ወጣቶች የመጎብኘታቸው ዘመን እስኪደርስ የሚቀመጡበት ፌርማታ ሆነ። በሌላ ጊዜ የቴዎድሮስ ተሾመ ሲኦል ፊልም ለወጣቱ ሌላ ምዕራፍ ከፈተ። የንጉሥ ቲያትር ሲሰራ አጃቢ ለመሆን ነፍሱ ትፈነጥዝ የነበረ፣ ፊልሞች መሰራት ሲጀምሩ ነፍሱ የሚበርዳትን የጥበብ ውርጭ ለማጥፋት በየፊልሞቹ ክንፍ ውስጥ እየታቀፈች ጥበብ ይሞቃት ጀመር። ሌላው ወደ ፊልሙ ለመጓዝ የአዲስ አበባ መስተዳድር ላይ የምትቀርበው መስኮት ድራማ ጥሩ መታያ ድልድይ ነበረች። አሁን የፊልሙ ዘመን ይጠባ ጀመር። ያኔ አለማየሁ ታደሰ፣ ሱራፌል ወንድሙ፣ ተስፋዬ ገብረሃናና ብርሃኔ ሆሊላንድ ብለው የቲያትር ትምህርት ቤት ከፈቱና ወጣት ከያኒ ማምረቻ ፈጥረው ለፊልሙ እሳት ሌላ ጭራሮ አዋጡ። የወንዶች ጉዳይን ያደመቁ፣ ሄርሜላና ስሬት ላይ የነገሱ፣ የአይኔ አበባ ተከታታይ ድራማ ላይ የተከሰቱ እነ ግሩም ኤርሚያስ፣ እነ ሄኖክ አየለ፣ እነ ጠጆና ዘሪሁን፣ እነ ዘሪቱ ከበደና እድለ ወርቅ፣ ብርቱካንን በፍቃዱን ጨምሮ ሌሎች ከያንያን የፊልምና ቲያትሩን ዓለም ተቀላቀሉ። ወጣቱ አሁን ብዙ ዕድል ተፈጠረለት። ለዚህ በር መከፈት ፊደል ያስቆጠሩ አንጋፋ ከያንያን፣ ብዙ ለምለም ከያንያን የበቀለበት የአርቲስት ተስፋዬ አበበ የጥበብ በትር፣ በጥበቡ አንቱ የተባሉ ከያንያን የፈጠረው የተስፋዬ ሲማ ፊደል፣ እልፍ ወጣቶችን የተሸከመው የቢንያም ወርቁ ትከሻ፣ ወጣት ከያንያን የፈጠረው የእነ አለማየሁ የሆሊላንድ አስኳላ፣ የአባ ጅፋር ምድር ፍሬ የቴዎድሮስ ተሾመ ጥረትና የተስፋ ኢንተርፕራይዝ ተፈራ ሩጫ፣ የዘነጋኋቸውም የአላቲኖስ ልጆች ታሪክ ሲመዘግባቸው ይኖራል። የዛሬው እንግዳችን ለኢትዮጵያ ፊልም ትልቅ ክስተት ነው። በአብዛኛው ተመልካች እኩል አስበው እኩል ይወዱታል፣ በአድናቆት ይስማሙበታል። አጀማመሩን ያሳመረ፣ ወዲያው እንደጀመረ ወዲያው የተመልካች ልብ ውስጥ የከበረ፣ አቋሙ የማይዋዥቅ፣ ሁሌ ይዞት በሚመጣው አዲስ ቅኝት ተመልካቹን የሚያስደንቅ የአባቶቹ ልጅ ነው። መስዋዕት፣ ሄርሜላ፣ 862፣ 400 ፍቅር፣ 79፣ ስርየት፣ የሞሪያም ምድር፣ አማላዩ፣ ይሉኝታ፣ አባይ ወይም ቬጋስ፣ ትዝታ፣ ጽኑ ቃል፣ ላምባ፣ ተፈጣሪ፣ በጭስ ተደብቄ፣ በሌሎቹም ፊልሞች ላይ ተሳትፎ ድንቅ ትወናውን አስኮምኩሞናል። ውድ አድማጮቻችን፣ ተዋናይ ግሩም ኤርሚያስ ወጋየሁ የዛሬ እንግዳችን ነው።
እሺ አንትዬ፣ እዚህ ፕሮግራም ላይ ስለጋበዝከኝ እጅግ አድርጌ አመሰግናለሁ። እንደዚሁም አድናቂዎቼን አክባሪዎቼንም እንደዚሁ አከብራለሁ። እንዴት ናችሁ ማለት እፈልጋለሁ።
በነገራችን ላይ አድናቂዎቹና የስራ ባልደረቦቹም አብረውኛሉ። እነሱን በመሃል እያመጣን ከአመለሸጋው ግሩም ኤርሚያስ ጋር እናወጋለን።
ሰለሞን ታሼ ጋጋ እባላለሁኝ። ከግሩሜ ጋራ በመሰረቱ የአንድ አካባቢ ልጆች ነን፣ ግን በዛ አይደለም እውቀታችን። ሄኖክ አየለ ነው ትውውቃችን። ሄኖክ አየለ አንድ ድርሰት ነበረው፣ ጥቁር እንግዳ የሚል ፊልም እየሰራ ነበር እና በአጋጣሚ ተገናኝተን እኔም እዛ ፊልም ላይ ይሰራ ነበረ፣ ያልወጣ ማለት ነው ከስርየት በፊት። በዛ የነበረው እውቀታችን ነው አብሮን የቆየው።
ሀና መርሃ ጽድቅ እባላለሁ። ግሩሜን ከግሩሜ ጋር በተፈጣሪ ስራ ነው የተዋወቅነው። ተፈጣሪን የመጀመሪያውን first draft script ጀምሮ ከዛ በኋላ ፊልሙ ተጠናቆ እስከ አሁን ጊዜ ድረስ በጓደኝነትም በሙያ ጓደኛም አንድ ላይ እንግዲህ ጥሩ የሙያ ጊዜ እያሳለፍን እንገኛለን።
ሚሊዮን እባላለሁ። በፊልም ስራ እንዲሁም ቲያትርም በ acting በ directing እንዲሁ የተለያዩ ስራዎች እሰራለሁ።
ጤና ይስጥልኝ። ሄኖክ አየለ እባላለሁ። የፊልም ባለሙያ ነኝ። ከግሩም ኤርሚያስ ጋር የምተዋወቀው የመጀመሪያ ፊልሜን መስዋዕት የተሰኘውን ፊልም ስሰራ ነው። በዛ ፊልም ውስጥ በተዋናይነት ነበር የተሳተፈው፣ እኔ በአዘጋጅነት። ሁለታችንም የመጀመሪያ ስራችን ነበረ ይመስለኛል ባልሳሳት። እና ከዛ ጊዜ ጀምሮ በጓደኝነትም እንዲሁም በስራ ደግሞ ስንገናኝ አብረን ቆይተናል ማለት ነው።
ትንቢተ ኤርሚያስ እባላለሁ። የግሩም ኤርሚያስ ታናሽ እህት ነኝ። ግሩሜን እንደ ተመልካች በጣም በጣም ነው የማደንቀው። በጣም ብቃት ያለው፣ የሰጠውን ነገር በቃ በብቃት የሚወጣ በጣም ጎበዝ። ምንም በቃ የእሱን ፊልም ጠቅላላ ማለት ነው ምንም የምጥለው ምንም የማወጣለት ነገር የሌለው ነው። በጣም ጎበዝ፣ በጣም ብቃት ያለው፣ በቃ ቃላቶች የሉኝም።
ስሜ ሊዲያ ሞገስ ይባላል። ተዋናይት ነኝ። ላምባና ህዳር ፊልም ላይ ተሳትፌያለሁ። ከግሩሜ ጋር 2006 ላይ 2007 ላይ ላምባ የሚል ፊልም ሰርተን ነበርና እዛ ፊልም ላይ ነው የተዋወቅነው።
ግሩሜ ስላደገበት ሰፈር አውርቶ አይጠግብም። አሁን ላለበት ማንነቱ ያደገበት ሰፈር ወሳኝ እንደሆነ ይናገራል።
ትልቅ አስተዋጽኦ አድርጎልኛል ብዬ አምናለሁ። እና ለምንድን ነው መሰለ፣ ለምሳሌ እኛ አካባቢ ላይ በጣም የተጠጋጉ ቤቶቻችን በጣም ተጠጋግተው ነው። የሰውም ፍቅር በዛን ያህል ልክ ነው።
ይሄ የኔ የምትለው ነገር የለም። ብዙ አባቶች ብዙ እናቶች ይኖረዋል እኛ አካባቢ ስትኖር ማለት ነው። ስለአንተ ብዙ ሰው ይመለከተዋል። ሁሉም ሰው ያንተ ጉዳይ የሁሉም ሰው ጉዳይ ነው። በማህበር ነው ብዙ ነገሮች፣ ማህበራዊ ነገሮቻችን በጣም ሰፊ ናቸው እና ቦንዱ በጣም ጠንካራ ነው። ይህንን ደግሞ ወደ ሀገር ስትመጣው ለሀገር ያለ ፍቅር፣ እንደ ሀገር ስትወስደው ለሀገር ያለን ፍቅር ከዚህ society ውስጥ ነው የሚቀዳው ብዬ አስባለሁ። ምክንያቱም እኔ ጎረቤቶቻችንን አውቃቸዋል። ብዙዎቹ እንግዲህ ከተለያየ ጎሳ ከተለያየ ብሔር የመጡ ናቸው። ግን ስንኖር በአንድን ቋት ውስጥ ነው የምትኖረው እና ይሄ ደግሞ ለሀገር ያለህን ፍቅር ከፍ እንዲል ያደርገዋል። ቅኝትህም የተለያየ ቅኝት ነው የሚኖረህ። ገብቶሃል? የኦሮሞም ቅኝት አለ፣ የትግሬውም ቅኝት አለ፣ የአማራውም፣ የጉራጌውም፣ የደቡቡም የሁሉም ቅኝት አለ እና ቅኝት ሰፊ ነው የሚሆነው እዛ ሰፈር ተወልደህ ስታድግና። Anyways
በጣም ደስ ይላል። በጣም ደስ ይላል። እዛ ሰፈር በማደግህ ግሩሜ በአሁኑ ማንነት ላይ ያለው ተጽዕኖ አለ?
በሚገባ ምንም ጥርጥር የለውም። አሁን ላይ ያለውን ግሩም አሁን ያልኩ ማህበረሰብ በደንብ አድርጎ ቀርጾታል፣ በደንብ አድርጎ ሰርቶታል ብዬ አስባለሁ። አይደለም አሁን ላለው ማንነቴ ፊልም ውስጥ እንኳን ከገባው በኋላ በምጽፋቸው ጽሁፎች ላይ፣ በምጫወታቸው character ኦች ላይ፣ በኑሮዬ ላይ ከፍተኛ influence አለው፣ ተጽዕኖ አለው በደንብ። ምክንያቱም ሰው ማንን ይመስላል? በመጀመሪያ የወጣበትን ቤተሰብ ነው፣ ደግሞ አካባቢን ይሰራል አይደለ? ብዙ ቤተሰቦች ደግሞ ማህበረሰብ ይሰራሉ። ሰው የዛ ውጤት ነው የምትሆነው። እኔ ማንን ትመስላለህ ካልከኝ የሰፈሬን ሰዎች ነው የምመስለው፣ ምንም አትጠራጠር። አሁን ላይ ያለው ማንነቴ ብናይም የተሰራው በተፈጠርኩበት ባደግኩበት መንደር ልክ ነው። ስለዚህ በዕለት ተዕለት ህይወት ላይም በስራ ላይም ከፍተኛ ተጽዕኖ አለው። ግን በጣም positive የሆነ ተጽዕኖዎቹን በጣም ነው የምወዳቸው። በተለይ ቅድም እንዳልኩ ይሄ ሀገርን በተመለከተ እውነት ለመናገር ሀገር ማለት እዛ ሰፈር ላይ ስትኖር ራሷ ትንሿን ኢትዮጵያ ነው የምታያት፣ ትንሿን ኢትዮጵያ ነው ተሰርታ የምታገኛት እና wow በጣም ነው እኔ እንጃ የተለየ እንትን ያለኝ፣ የተለየ አክብሮት ያለኝ ለመናገር።
በጣም ለተክልዬ ሰፈር እንግዲህ በብዙ እናቶች፣ በብዙ አባቶች፣ በብዙ ጎረቤቶች፣ በብዙ አስተዋጽኦ ነው እና ያደግከው። በእውነት ያን የተክልዬን ሰፈር በጣም በነገራችን ላይ በጣም ብዙ ባለሙያዎች በአጋጣሚ እንደውም አሁን ባለፈው ከማንደላ ትንሽ ከእናንተ ከፍ ብሎ ነው ሚሊዮንን አቅርቤው ነበር። ብዙ ባለሙያዎች እዛ አካባቢ ነው ያሉት እና ሰፈራችሁን በጣም ነው የምትወዱት። እንደውም ቀጣዩ ጥያቄ ምንድን ነው? አሁን ባለፈው አሁን በዚህ በኮቪድ ምክንያት በተፈጠረው ነገር ላይ ሁላችሁም ከየአቅጣጫው ወደ ሰፈራችሁ ጎራ ብላችሁ አንድ እንቅስቃሴ ጀምራችኋል እና ከምን ነበር እሱ ሀሳብ የመጣው?
አዎ እሱን ሀሳብ ሁላችንም አንድ ላይ ነው ሀሳቡን የሚያመጣ ነው። እንዴት ነው በመጀመሪያ ሀሳቡ እንዴት መጣ መሰለ? ጠቅላይ ሚኒስትር አብይ አህመድ እሳቸው አንድ ጊዜ ይሄ ማዕድ የማጋራትን ሀሳብ concept አንስተው ሚዲያ ላይ እንትን ብለው አስተዋውቀው ነበረ እና ምንድነው ሁላችንም ተሰባሰብንና እኛስ ምንድነው ማድረግ ያለብን? ምናልባት የዚህ በሽታ በጣም የከፋ ደረጃ ደርሶ ሁሉም ሰው ከየቤቱ እንዳይወጣ የሚል ደረጃ ላይ ቢደርስ ምንድነው ማድረግ ያለብን? እኛን ላሳደጉን እናቶቻችን፣ እኛን ላሳደጉን አባቶቻችን ቅድም እንዳልኩ ቀርጸውን ስብዕናችን ላይ ትልቅ አስተዋጽኦ አድርገው እኛ አሁን እዚህ ለመድረሳችን ትልቅ የአንበሳውን ድርሻ ላበረከቱት የአካባቢያችን ሰዎች ምንድነው ማድረግ ያለብን የሚለውን ነገር ነው የተወያየ ነው። እሱን ነገር ከተወያየን በኋላ ይሄንን campaign ጀመርን፣ ይሄንን እንቅስቃሴ ጀመርን። እንደ motto ም አድርገን ያነሳነው ነበረ፣ እኔን ላሳደጉኝ ነበር የሚለው motto ኣችን። ምክንያቱም ቅድም እንዳልኩኝ እኔ የብዙ ሰው ውጤት ነኝ። ለምሳሌ አስታውሳለሁ እናቴ ወደ ገበያ ስትሄድ እኔ ልጅ እያለሁ ለጎረቤት ነው አስቀምጣኝ የምትሄደው። ብዙ ጎረቤቶች ነው የተቀባበሉ ያሳደጉኝ እና አንድ እናት ብቻ አይኖርም እንደዚህ አይነት አካባቢ። በነገራችን ላይ የእኛን ሰፈር የሚመስሉ አብዛኛው ብዙዎቹ ብዙ የአዲስ አበባ ብዙ የኢትዮጵያ ቦታዎች ላይ ብዙ አሉ። የብዙዎቻችን አኗኗር ተመሳሳይ ነው። እኛ ሰፈር ስል በነገራችን ላይ በዚሁ እንዲታሰብልኝ ፈልገው ብዙ ሰፈሮችን፣ ብዙ አካባቢዎችን፣ ብዙ የኢትዮጵያ ክልሎች ላይ ያለውን አኗኗር ነው ለመስ የምሞክረው እና እኔ በሱ እንዲያዝልኝ ለማለት ነው። ከዛ ይሄን ከተነጋገርን በኋላ ወደ እንቅስቃሴው ገባን። እንግዲህ በተወሰነ መልኩ እንዳልኩ እንደው ባሰብነው ያህል መጠን ባይሆንም ግን የተወሰነ ነገር ለማድረግ ችለናል። Finally እንግዲህ ብዙ ደጋግ ኢትዮጵያኖች፣ ብዙ ደጋግ የሆኑ የሰፈራችን ልጆች፣ በዓለም ዳርቻ ያሉ፣ በየጥጋጥጉ ያሉት ሁሉም contribute አድርገው ሰፈራችን ሰዎች በተወሰነ መልኩ ለመድረስ ችለናል ብዬ አስባለሁ።
በጣም ደስ ይላል። በጣም ደስ ይላል። ይሄ ነገር ቀጣይነት ይኖረዋልም ብዬ አስባለሁ። ባለፈው ከሚሊዮንም ጋር ስናወራ ይሄንን ፕሮግራም የምትሰሙ በመላው ዓለም የምትገኙ የተክለ ሃይማኖት አካባቢ ነዋሪዎች እነ ግሩሜን join አድርጓቸው ምናምን ብዬ እኛም አካባቢ እንደውም እንዲመሰረት እየቀሰቀስኩ ነው ያለሁት እና በጣም ደስ የሚል ነገር ነው በየሰፈሩ እንደዚህ አይነት ነገሮች ቢኖሩ። እና በቅርቡ የንፋስ ስልክ ልጆችም እንግዲህ አንድ group እንሰራለን ብዬ አስባለሁ። ግሩሜ፣ የት ተማርክ? አሁን ምንድነው ሁሌ በዚህ ፕሮግራም ምን አደርጋለሁ፣ እኔ በልጅነታችን ላስተማሩን አስተማሪዎች የተለየ ቦታ አለኝ። እንግዶቼን ምን አደርጋለሁ፣ ካስተማሯቸው አስተማሪዎች የማይረሱትን በህይወታቸው ላይ ትልቅ ተጽዕኖ የነበረውን ሰው በስም ጠርተን እናመሰግናለን እዚህ ፕሮግራም ላይ። እና እስቲ ትዝ ስለሚልህ አስተማሪ ንገረኝ። በ elementary ደረጃ የት ተማርክ?
እሺ፣ አዎ፣ የሚገርምህ አንተ ብዙ ቦታዎች ላይ ተጠይቄ የመለስኩት መልስ ነው። ሁልጊዜም የማከብረው፣ ሁልጊዜም ረጅም እድሜ እግዚአብሔር እንዲሰጠው የምመኝለት አንድ መምህር ነበረኝ፣ Teacher መኮንን። Teacher መኮንን የአማርኛ አስተማሪያችን ነበረ እና አስታውሳለሁ አምስተኛ ክፍል ስድስተኛ ክፍል ብለን አለማያ ስንማር ማለት ነው። በጣም የሚገርም ስብዕና ያለው፣ በጣም የሚገርም፣ almost እኔ መጽሐፍቶችን አለመጻፉ ራሱ ይገርመኛል teacher መኮንን። ምክንያቱም ብዙ እንትኖችን novel ኦችን ያነብልን ነበረ። ፍቅር እስከ መቃብርን፣ የወዳይነሽን፣ በጣም በቃ በሀገራችን ላይ icon የሆኑ ጸሐፊዎች የጻፏቸውን መጽሐፍቶች እሱ ይተርክልን ነበር እና በጣም የሚገርም ስብዕና ያለው፣ በቃ አማርኛ አጠቃቀሙ፣ አነጋገሩ፣ orator ነው እና በቃ በህይወቴ የማረሳው መምህር ነው። አሁን ድረስ እስከ ቅርብ ጊዜ የሆነ ያህል ጊዜ እኛም አካባቢ ስለሆነ አገኘው ነበረ። እንግዲህ Teacher መኮንንን በህይወቴ ውስጥ አልረሳውም።
Teacher መኮንን በኢትዮ ኤድ ፕሮግራም ስም ባለህበት ቦታ እናከብረሃለን፣ በእንግዳችን በግሩሜ ስም ማለት ነው። በዛው እኔ በጣም የገረመኝ ባለፈው እዚህ ሆኜ ነው ያየሁት ውሃና ቀለም።
ውሃና ወርቅ።
ውሃና ወርቅ።
ውሃና ወርቅ።
ውሃና ወርቅ። እሱን አስተማሪ ታውቀዋለህ አንተ የሰራኸውን አስተማሪ? በነገራችን ላይ በጣም በገሃድ ያለ እስኪመስል ድረስ ነው በደንብ character ኡን ተዋህደው ነው የሰራኸው። እና እኔ ምንድን ነው የሆነ ቦታ የማውቀው አስተማሪ ነው የመሰለኝ ባለፍኩባቸው የትምህርት ቦታዎች ብዙ ሰውም እንደዛ ይላል። እና ታውቀዋለህ አንተ ፈልፍለህ በህይወት ያለ አስተማሪ ነው ወይስ? እስቲ በዛው ስለ እሱ ፊልም እናውራ።
እሺ፣ የሚገርም ምናልባት እንትን ካለ አንድ ፎቶ ልክልሃለሁ። Exactly እዛ character ኡ ላይ ያለውን ሰውዬ የሚመስል ሰው አለ። ፎቶን እልክልሃለሁ።
እሺ።
Costume ኡን፣ አጠቃላይ የፊት ገጽታውን የወሰድኩት ከዚህ ሰው ነው። መምህር ነው በነገራችን ላይ፣ መምህር ነው። ፎቶውን እልክልሃለሁ። እንደውም አንድ ወዳጄ ነው የኔን እዛ ላይ ያለውን character እና የደጀኔ ማለት ዶክተር ደጀኔ እና የእሱን ፎቶ አንድ ላይ አድርጎ ሰርቶታል እና እሱን ፎቶ እልክልሃለሁ። በጣም ሁሉ ነገራቸው በጣም ነው የሚመሳሰለው። በጣም ነው የሚገርም። በባህሪ ደረጃ act ያደረግኩት ራሱ የጸሐፊውና ዳይሬክተሩን ነው። እሱም የፍልስፍና መምህር ነው። Almost ከ30 በላይ መጽሐፍቶች አሉ። መሐመድ አሊ ብርሃን ምናልባት Yeah፣ አዎ፣ ከዛ ከፍልስፍና perspective የራሱን የሆኑ analysis ኦች ምናምን ይሰራል እና ታውቀዋለህ ምናልባት።
መሐመድ አሊ ብርሃን።
እሱ ነው የፊልሙ ደራሲና ዳይሬክተር እና በተቻለ መጠን act ያደረኩት ራሱን ነው እና እሱም ያውቃል ይሄን ነገር። በነገራችን ላይ exactly እሱ ነው imitate ያደረኩት። ምክንያቱም ሲጽፈው ያውቀዋል። መምህርም ነበረ እሱ በነገራችን ላይ ደራሲና ዳይሬክተሩ። ያለውም ደግሞ ጥልቅ የሆነ ሀሳብ ያለው፣ ጥልቅ የሆነ እይታ ያለው፣ በጣም በነገራችን ላይ በጣም ማደንቀው ማከብረው ጸሐፊና ዳይሬክተር ነው እና ሙሉ በሙሉ ማለት ይቻላል የተጫወትኩት ከውጭ ገጽታው በስተቀር ውስጣዊ ማንነቱም የ character ኡን internal Analysis ኡን በሱ ላይ ነው የሰራሁት እና እንግዲህ እሱን ነው የተጫወትኩት ለማለት ነው።
የሚገርም ፊልም ነበር። በጣም ቆንጆ ነበረ። በጣም በጣም ጠንካራም ነው።
በሚገባ። በጣም
በጣም አንዳንዴ ምን እላለሁ እስቲ እንደው የቀረ አሁን ፊልሞችህን ሳይ ግሩሜ ለማለት ፈልጋችሁት ሰው ጋር ያልደረሰ ነገር ይሆን ወይ እኔ ጋር እንደደረሰ ሁሉም ጋር ደርሶ ይሆን ምናምን የሚል ነገር አለኝ እና እስቲ እንደው ምን ለማለት ተፈልጎ እንደተሰራ እሱ ፊልም በደንብ እስቲ ንገረኝ፣ ማለት የፈለጋችሁትን በዛ ፊልም።
በጣም የሚገርም አዎ፣ የሚገርም የሚገርም በዚሁ አጋጣሚ ወደ አሁኑ ጥያቄን ከመመለሴ በፊት ፊልሙ የተሰራው ዶክተር አብይ ወደ ስልጣን ከመምጣታቸው በፊት ቆይቶ ዘግይቶ ስለወጣ ነው። እንግዲህ በተለያዩ ምክንያቶች ዘገየና ልክ ዶክተር አብይ ከተመረጡ ከምርጫው በኋላ ነው። ምናልባት ፊልሙ ላይ ካየኸው ራሱ ዶክተር ደጀኔ ጽፎ የሚጨርሰው መጽሐፍ አለ አይደለ? በእኛ በራሳችን ሀሳብ የኛን የራሳችንን ሀሳብ ላይ ተመርኩዞ የጻፈው መጽሐፍ አለ።
አዎ አዎ አዎ
እሱን ጽፎ ሲጨርስ ካየኸው እዛ ላይ የሚጽፈው ዓመተ ምህረት አለ። ዓመተ ምህረቱ exactly የተጻፈው የተሰራበት ላይ ነው እና እንደው ይቆጨኛል። ቀድሞ ወጥቶ ቢሆን ኖሮ predict ያደረገ ፊልም ነው።
አዎ
ዶክተር አብይን መምጣት predict ያደረገ ፊልም ነው ማለት ይቻላል።
አዎ
እና ሁልጊዜ በቃ ብዙ ፊልሙ ከዛ በፊት መጻፉና መሰራቱን ማለቁን የሚያውቁ ሰዎች እንደውም አንዳንዶቹ እንደውም social media ላይም ጽፈው ነበረ ስለዚህ በዚህ ጉዳይ ላይ ማለት ነው። እና ደራሲው ቀድሞ ነገሮችን መተንበይ የቻለ ትንቢተኛ ደራሲ ነው ማለት እንችላለን።
okay የሚገርም ነው።
ወደ እንትኑ ሀሳቡ ላይ ስንመጣ ምንድን ነው፣ ሀገር በቀል በሆኑ እውቀቶች ላይ ተመርኩዘን ኢትዮጵያን ወደፊት ማራመድ የሚል concept ላይ ነው ፊልሙ የተሰራው።
አዎ እም
አሁን ለምሳሌ መጋቢ ሐዲስ ሮዳስን እየተመለከትን እንደሆነ የሀገር በቀል እውቀትን ተጠቅመው ነው እንግዲህ ዓለምን ያስደመመ ያስደነቀ exactly ባሉት ቀን ባሉት እንትን የግርዶሹን መመልከት ይቻላል ነው።
አዎ እም ተከሷል። ያው አዎ
ይሄ እንግዲህ የራሳችንን ሀገር በቀል የሆኑ እውቀቶችን በመጠቀም ነው እሳቸው እንደዚህ ያደረጉት። እና ኢትዮጵያ ማለት ሁላችንም እንደምናውቀው the most mysterious የሆነች ሀገር ናት።
እም እም
ብዙ በርካታ ሚስጥራቶች አሏት። በርካታ እውቀቶች ለዓለም ብርሃን መሆን የምትችል ሀገር ናት። ይሄ እኛ ስላልን አይደለም።
እም
ይሄ በተለያዩ መጽሐፍቶችን የተረጋገጠ ነገር ነው። በርካታ ነገሮች ያላት ሀገር ናት።
እም
ይሄን ነገር ግን ምናልባት በተለያዩ ነገሮች ተሸፋፍነውብን ያሉት so ይሄ ፊልም ለማለት የፈለገው በእነዚህ አይነት ነገሮች ላይ ኢትዮጵያ ባላት ነገር ላይ ተመርኩዛ የራሷን የሆነ ጥበብ ልክ እንደ በፊቱ እንደነበረችበት ለዓለም ማስተዋወቅ ትችላለች።
እም
ሁሉም ጥበቦች አሉን።
እም እም
በሕክምናው፣ በምህንድስናው፣ በፈለከው ዘርፍ ብትመጣ ሀገር በቀል የሆኑ እውቀቶች አሉ። እነሱን እውቀቶች ላይ ተመርኩዘን መስራት እንዳለብን ለመጠቆም ያሰበ ወይም ደግሞ የሞከረ ፊልም ነው። ዋና ጭብጡ በጭብጥ ደረጃ ይሄንን ነው ለማንሳት ታስበው።
በጣም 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 ደስ የሚል በኋላም እኮ ይሄ ስሜት ነው የሚያሸንፈውም። ሸዊት የወከለችው የሆነ ይሄኛው ዘመናዊው ነገር አለ።
በትክክል።
Teacher ኡ ደግሞ እነዚህ የሀገር በቀል በኋላም እሱ ነው አሸንፎ ፊልሙ የሚያልቀውና በጣም ደስ የሚል በጣም በነዛ በፊኛዎች ለመግለጽ የሞከራችሁት ነገር ብዙ ነው። ብቻ እንዳልከው በእውነት ይሄን ወቅት በጣም ሊገልጸው የሚችል ነገር ነው።
አዎ፣ በጣም ነው የምወድልህ። አዎ፣ በጣም እኔ በጣም እንግዲህ በጣም obsessed ሆኜ የሰራሁት ፊልም ነው። ለእኔ my favorite movie ከሰራኋቸው ውስጥ ማለት ነው።
እም፣
ደስ የሚል ምንድን ነው፣ ለምሳሌ እዛ ላይ የሚያነሳው ነገር አለ።
እም፣
ለምሳሌ ስለ survival of the fittest የቻርልስ ዳርዊን theory ያነሰዋል።
አዎ፣
የቻርልስ ዳርዊን theory በእኛ ደግሞ ማርከሻውን ያመጣልሃል። የእኛ ማህበረሰብ እንደዚህ አይደለም። ማህበረሰብ የቀረጸኝና እኔን እዚህ ደረጃ ያደረሰኝ አለ። ስራዬ ላይም ከፍተኛ ተጽዕኖ አምጥቶልኛል ብዬሃለሁ።
እም፣
ለምሳሌ እኔ ማህበራዊ ኑሮን በደንብ አድርጌ ነው ጠንቅቄ የማውቀው። እዚህ ጋር ዶክተር ደጀኔ የቻርልስ ዳርዊን theory antidote አድርጎ የሚያመጣው ማርከሻውን ያመጣልሃል። ምን ይላል?
እም፣
የእኛ ማህበረሰብ ከአንድ ብርቱ ሁለት መድኃኒቱ ይልሃል። የቻርልስ ዳርዊን theory ግን ምንድን ነው? Survival the fittest ምንድን ነው? ደካሞች ይሞታሉ፣ ጠንካሮች ይኖራሉ ነው።
እም፣
ለእኛ ማህበረሰብ ግን ደካሞችን የሚያበረታታ ማህበረሰብ ነው። ብሂሎች አሉት፣ የየራሱ እንትኖች አሉት፣ ትውፊቶች አሉ፣ ብሂሎች አሉ።
እም፣
ከአነጋገር እንኳን የተነሳን እንደሆነ ገባ።
እም፣
ከአንድ ብርቱ ሁለት መድኃኒቱ ይልሃል። አየህ፣ ድር ቢያብር አንበሳ ያስር ይልሃል።
አዎ፣ እም፣
እነዚህ ቀላል ነገሮች አይደሉም። እኔ ያየሁት practically የኖርኩትን ኑሮ ነው ዶክተር ደጀኔ ላይ የተጫወትኩት ማለት።
እም፣
ስለዚህ ይኸውልህ ማህበረሰቡ የተያያዘ ነው። ምንም ነገር የተነጣጠለ ነገር የለም።
አዎ፣
እኔ ከዛ ማህበረሰብ በመውጣቴ ይህንን ፊልም በደንብ feel አድርጌ ነው የተሰራሁት እና
እም፣
ደራሲው ጋር በደንብ ተግባብተናል። ሊል የፈለገውን ነገር በደንብ ነው የተግባባ ነው እና it's amazing ነው። እዛ ላይ የሚያነሳቸው ነገሮች አሉ። ለምሳሌ የውጭ እውቀቶች የምንላቸው እውቀት አጠላም፣ ግን ምን አይነት እውቀቶች ነው የምናመጣው? የምናስገባቸው ምን አይነት እውቀቶች ናቸው? ስናስገባቸው system ኡ reject ያደርጋቸዋል። ሰውነትም እኮ ዝም ብሎ የሰጠውን ነገር ሁሉ ያስገባል ማለት reject ያደርገዋል። አንዳንዱ የተስማማውን ነገር ነው አይደል ለራሱ ወስዶ ከሰውነትህ ከደም ጋር የሚቀላቅልልህ። አንዳንድ ነገሮች ግን reject ያደርጋል፣ የራሱ ያልሆነ ከ system ኡ ጋር የማይሄደውን ነገር። እኛም ምንድን ነው መውሰድ ያለብንና reject ማድረግ ያለብን ነገሮች አሉ። እነሱ ላይ ይሄ ፊልሙ በደንብ አድርጎ ያጠነጥንልሃል ካየኸው። እና በጣም የምወደው አንድ እንደውም እዛ ላይ የሚያነሳው ነገር አለ። መጽሐፍ ይቀብራል። እንትኑ ካየኸው character ኡ መጽሐፍ የሚቀብርበት አንድ scene አለ። በጣም ነው የምወደው። ማለት እነዚህ የማይጠቅሙን ሀሳቦችን ልንቀብራቸው ይገባል። ትንሳኤውን ደግሞ የሚሆነው የኢትዮጵያ ትንሳኤ እውነትም ለመናገር ደግሞ በራሳችን ሀገር በቀል በሆኑ ሀሳቦች ነው። ብዙ ሀሳቦች ፖለቲካው ላይ አጥፍተውናል። እንደመጡ ያወረድናቸው እንደመጡ የተቀበልናቸው ነገሮች እስካሁን ዋጋ ያስከፍሉናል። ፖለቲካው ላይ ነው የማወራው።
እውነት ነው።
በራሳችን ግን ሄደን ቢሆንስ? ለምሳሌ እኔ አሁን እዚህ ላይ ማንሳት ፈልገው የገዳ system አለ። የገዳ system ለዓለም amazing የሆነ እንትን ነው። ወሎ ላይ ስትሄድ የአጋር አበጋሮች እንዴት አድርገው ነው የሚያስታርቁት? ይደንቃል። አሁን እሱን ስታየው በኢትዮጵያ በአራቱ ማዕዘን ስትሄድ የራሳቸው የሆኑ ሀገር በቀል የሆኑ የሚገርሙ የግጭት አፈታቶች፣ የፖለቲካ ስርዓቶች፣ ሳይንስን በተመለከተ medicine ን በተመለከተ በደንብ አሉ። እነሱ ላይ መስራት ብንችል ኖሮ ምናልባት አሁን ላይ ዋጋ ያስከፍሉ ነገሮች ዋጋ ላያስከፍሉ ላይችሉ ነበር የሚል እምነት አለኝ።
በጣም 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 ቆንጆ ነበረ። ብዙም ተመልካቾች የወደዱት ፊልም ነው። በጣም በደንብም ደግሞ በቃ የዚህ ወቅት ፊልም ነው። እንደውም አድማጮቻችን በዚህ ወቅት ላይ እሱ ፊልም በደንብ መታየት ያለበት ሁላ ፊልም ነው። ለነገሩ ግሩሜ ብዙ እንደዚህ አይነት ተንባይ ፊልሞችን ሰርተሃል። በኋላ እያነሳናቸው እንሄዳለን። ይሄ በዛኛው ዘመን ተሰርተው ግን እዚህ ዘመን ላይ መሆን የነበረባቸው ብዙ መልእክታቸው ለዚህ ዘመን መድረስ የነበረባቸው ብዙ ፊልሞች አሉ። እናወራለን በኋላ እነሱ ላይ።
በጣም በጣም ከሚያስገርመኝ ነገር ከግሩሜ በምንም አይነት መልኩ ግሩም ኤርሚያስ ስለ ሰው negative የሆነ ነገር የማይናገር ሰው፣ በቃ አረ የሆነ ሰው እንኳን ስለዛ ስለሆነ ሰው አንስቶ ቢናገር አረ ምናምን ብሎ እልፍ የሚል እንጂ አብሮ ዘልዛይ ያለመሆን ባህሪው በጣም የማደንቅለት ነገሩ ነው።
የግሩሜ የተለየ መልካም ባህሪው ብዙ ሰዎች ግሩሜን serious እንደሆነ ነው የሚያስቡት። ግን ግሩሜ በጣም የሚያስቅ ሰው ነው ለኔ። በጣም የማይጠበቁ ነገሮች ላይ የሚያስቁ የሆኑ ነገሮችን ሲናገር ታገኘዋለህ። ከዛ አልፎ ደግሞ በጣም የተለየ ጥሩ ባህሪ ነው ሁላችንም ልንወርስ ይገባል ብዬ የማስበው የግሩም ባህሪ ምንድነው? ማድነቅ ነው። ማንኛውንም ሁሉንም ሰው በሙያው በማንነቱ በጣም የሚያከብር በጣም የሚያደንቅ ሰው ነውና አንዳንዴ እንደውም የሚያበዛው እስከሚመስል ድረስ።
እንደ ጓደኛ እንግዲህ በጣም ጥሩ ሰው ነው። ጥሩ ጓደኛ ብለህ የምትለው አይነት ጓደኛ ነው። ብዙ ጊዜም ያለንበትም field ምርጫችንን ተቀራራቢ ስለሆነ እሱ በደንብ አስማምቶን ቆይተናል። እንዲያውም ለተወሰነ ጊዜ አብረን አንድ room ነበረች፣ class ነበረች። እዛ ቁጭ ብለን ሁሉ script develop እያደረግን ስለ ፊልም እያወራን ያሳለፍንበት ወቅት ነበረ እና የምንጋራው vision በመኖሩ በጣም ተስማምተን ነው የምንኖረው። ሌላ ምንም የሚጎረብጥ ነገር ግሩም ውስጥ ማግኘት ይከብዳል። በጣም peaceful ሰው ነው። ሁሉ ጊዜ ስለ ስራው የሚያስብ፣ የተሻለ ነገር ስለመስራት የሚያስብ ሰው ነው። በጣም የሚታወቅ ነው እንግዲህ ሁሉም ሰው የሚለው ስለሆነ በጣም ሰው አክባሪ ነው።
More እንደ ወንድም ጋ ማለት በጣም at the young age ስለሆነ ማቀውም ለእኔ እንደ ታላቅ ወንድም ሆኖ ነው እንትን የሚለው እና መጽሐፍ ይሰጥሃል፣ ፊልም recommend ያደርግሃል። ማለት ላምባ ላይ እሱ ጆሲ አንትሽ ሁሉም እንትን ይሉኝ ነበር እና ግሩሜ በቃ እንዳነብ፣ እንደ ፊልሙ ላይ ያሉኝን character ኦች ከሌላ character ኦች ጋር እንድፈልግ፣ personal life ላይም involve ያደርጋል። ማለት ያው ትምህርት ተማሪ፣ መጽሐፍ አንባቢ ማለት ይሄ lifestyle ህን እንድታስተካክል እንትን ይልሃል እና ወንድም ነው፣ ጓደኝነትም ነው፣ ያው friendly ነው።
ደግሞ ስገልጽልህ በጣም እንዴት ብዬ ልበልክ፣ በጣም ተግባብቶ፣ በጣም አንብቦክ፣ በጣም ተረድቶክ የሚኖር ሰው ነው። ሁሉ ነገር ሆኖ የሚኖርክ ነው። በቃ እንደ ጓደኛም ይሆናል፣ እንደ ወንድምም ይሆናል፣ እንደ ሁሉ ነገር ተረድቶክ የሚሆን ነው። በጣም በጣም መልካም ወንድም።
በጣም ከሚያስገርመኝ ነገር ከግሩሜ በምንም አይነት መልኩ ግሩም ኤርሚያስ ስለ ሰው negative የሆነ ነገር የማይናገር ሰው።
በጣም አዛኝ ነው። በጣም በቃ ከምልክ በላይ በጣም አዛኝ ነው። በጣም ርህሩህ ነው። ስታየው እኔ እንጃ ሁሉም ሰው ተደስቶ እንዲኖር የሚፈልግ ሰው ነው። በአጠቃላይ ሁሉም ሰው ማንም ሳይከፋ ሁሉም ደስተኛ ሆኖ ቢኖር ለግሩም በቃ ቢችል ሁሉንም ሰው አስደስቶ መኖር የሚፈልግ ሰው ነው። በጣም ይሄ ለየት ያለ እንትን ነው በቃ።
ከዛ በኋላ እንግዲህ ግሩሜን ማህበረሰቡ የሰራው ማንነት አለው። ግሩሜ ዋናው ደግሞ ከቤተሰብህ የምትወርሳቸው ነገሮች አሉና ቤተሰቦችህ ለአንተ ምንድን ናቸው ግሩሜ?
ቤተሰብ ሁልጊዜ ያው መሰረት ነው። አንተን ይፈጥሩሃል። ከፈጠሩ በኋላ ከእግዚአብሔር ቀጥሎ እንግዲህ እነሱ ይፈጥሩሃል። ከዛ በኋላ ደግሞ ይሰሩሃል። እውነት እውነት ለመናገር ሙሉ በሙሉ ማለት ይቻላል ሁላችንም ቅድም እንዳልኩት ነው፣ ማንን እንመስላለን? ቤተሰባችንን ነው የምንመስለው። እኔ ምን እላለሁ መሰለህ፣ የዘር ችግር የለም ማለት በየትኛውም ዓለም ላይ መጥፎ ሆኖ የተፈጠረ ዘር የለም። Cultivate ማድረጉ ላይ ነው። ይኸውልህ መጥፎ የሚሆነው አንተ የምትዘራበት ቦታና የሚያሳድገው ሰው ነው መጥፎ የሚሆነው እንጂ የዘር ችግር የለም። እውነት ለመናገር ማንም መጥፎ ሆኖ የተፈጠረ ዘር የለም። ክርስቶስም ሲያስተምር እኮ አይደለ በተለያየ ቦታ ላይ የዘራ አንዷን ዘር እኮ ነው የተለያየ ቦታ ላይ ነው ያሳየን። ይኸውልህ እንግዲህ አንድ ዘር ነው የዘራው፣ አንድ ዘር ነው፣ ግን ቦታዎቹ ነው። አንዱ እሾህ ላይ ነው የበቀለው፣ አንዱ ለምለም መሬት ላይ ነው፣ አንዱ ምናምን ምናምን አይደለ? ስለዚህ ለኔ ዘር ላይ ችግር የለም። ሁላችንም ላይ ችግሩ የሚመጣው መሰለህ ቤተሰብ ሲያሳድግ ባለው ነገር ላይ በዛ ጋር ነው በቃ ችግር የሚያመጣው። መጥፎ ነው የተፈጠረ ሰው የለም ብዬ አስባለሁ። መጥፎ ዘርም የለም። ገባ? የሚያሳድግ ነገር ነው። ለእኔ እንደ አብዛኛው መልካም እንደሆኑ ኢትዮጵያውያን ቤተሰቦች የኔ ቤተሰቦች መልካም አድርገው ሰርተውኛል። መስጠት ያለባቸውን ሰጥተውኛል። እኔ ሁሌ የምለው ነገር አለ፣ ከሰጠሁት ይልቅ የተቀበልኩት ነገር ነው የሚበልጠው። ለቤተሰቤም፣ ለማህበረሰቡ፣ ለሀገርም የተቀበልኳቸው ነገሮች ነው የሚበልጡት ከሰጠኋቸው ነገሮች። ለእኔ ቤተሰቦቼን የምገልጸው በዚህ ልክ ነው። ዘሩን ጥሩ አድርገው ተንከባክበው ፍሬ ያደረሱ መልካም ቤተሰቦች ናቸው።
በጣም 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 ደስ ይላል። ግሩም ኤርሚያስ ወጋየሁ ትላለህ። እንደውም ብዙ ጊዜ ስምህም ሲጠራና የእናት ስም ነው ወጋየሁ አይደል?
አዎ የእናቴ ስም ነው ወጋየሁ።
እስቲ በደንብ ግለጻት እናትህን። ሌላው በዚህ ፕሮግራም የኢትዮጵያ እናቶችን አመስግነን እናልፋለን ብዙ ጊዜና እኛ በእነሱ ሸክም ነው። የኢትዮጵያ እናትን የትም አታያትም፣ የትም ቦታ ላይ አታያትም። እናቶቻችን ራሱ ኢትዮጵያን ነው የሚመስሉትና ስሟን ጠርታ አመስግናት እናልፋለን።
በጣም እንደው ስለ ወጋየሁ ሳወራ ያው ሁሉም አብዛኛውም ሰው እንደሚለው ስለ አብዛኛው ኢትዮጵያውያኖች እናቶችም ጭምር ነው የማወራው። ከዚህ በኋላ የምሰጠውን credit በጠቅላላ በዛም እንዲተረጉምልኝ እፈልጋለሁ። አንተዬ አሁን አንተም እንዳልከው ሁሉም ይመሳሰላሉ፣ አንድ አይነት ናቸው። የኢትዮጵያ እናቶች የትኛውም ክልል ላይ በየትኛውም ቦታ ላይ ብትሄድ ተመሳሳይ ናቸው።
በጣም
የዋህነታቸው፣ የሚከፍሉት ለእኛ የሰጡን ቦታ ዋጋ፣ የሚከፍሏቸው ዋጋዎች በጣም የተለዩ ናቸው እና ወጋየሁን ሁል ጊዜ በስሜ በተጠራ ቁጥር እንድትጠራ እፈልጋለሁ። ምክንያቱም ይሄ የወንዶች አለመሆንና እንግዲህ እኛ credit እንወስዳለን፣ እነሱ ተዘጋጅተው 9 ወር አርግዘው ከዛ በኋላ ወልደው ምናምን ብዙ የአንበሳውን ድርሻ እነሱ ይዘው ግን እኛ ነን actually እንትኑን credit የምንወስደውና at least እንደው ስማችን በአያት በምናምን አካባቢ ላይ ባለውን እንኳን Mix ብናደርጋቸው አሪፍ ነው ብዬ አስባለሁ። እና ግሩም ኤርሚያስ ወጋየሁ የሚለው ሀሳብ እኔ በደንብ ነው የሚገዛኝ። ብዙ ሰው ይጠቀመዋል። ካየህ ደስ ይላል።
አዎ፣ ተለመደ። በጣም ደስ ይላል።
አንድ ጊዜ አዎ፣ ከእንዳለ አንድ ጊዜ አንትዬ ከእንዳለ ጌታ ደራሲው፣ አዎ፣ በጣም ወዳጄ ነው እና ምን አለኝ፣ በጉራጌ ባህል አንድ ባህል አለ አለኝ።
እንዳለ ጌታ ደራሲ።
አንትሮሽት ይባላል። በጣም የደነቀኝ ነገር ነው የምነግርህ እንግዲህ አንትዬ። አንትሮሽት ማለት የእናቶች ቀን ነው። ይኸውልህ አሁን ነው እኛ እንግዲህ የእናቶች ቀን የአባቶች ቀን የምናምን እያለን የምናከብረው።
ከውጭ።
የእኛ ግን የጥንት እናቶቻችን አባቶቻችን በጉራጌ ባህል አንትሮሽትን ያከብራሉ። የእናቶች ቀን ምንድነው የሚደረገው አለ። የዛን ቀን አንትሮሽት ሲደረግ የዛን ቀን እናት ስራ አትሰራም ማለት ነው። ቅቤ ትቀባለች፣ ጸዓዳ የሆነ ልብስ ያለብሷታል። ከዛ በኋላ በቃ ልጆቿ ሲንከባከቧት ምናምን ነው የምትለው። It is very exciting moment ነው እውነት ለመናገር ደስ ይላል። እና እኔ በቃ ይህንን የነገረኝ ቀን ልነግርህ አልችልም እንዴት ደስ እንዳለኝ። እና ምናልባት ሁላችን በኢትዮጵያ ላይ በቃ አንትሮሽ ይሄ የራሳችን ቋንቋ የራሳችን ስለሆነ ይህንን ብናከብርላቸው ለእናቶች አሪፍ ነው ብዬ አስባለሁ።
በጣም በጣም ወጋየሁ እንወድሻለን። ይሄን የመሰለ ጀግና ባለሙያ ስለሰጠሽን።
እሷም ያው ጀግና ስለሆነች ነው። በነገራችን ላይ በጣም ያው አንተ ታውቃታለህ፣ አንተ በደንብ ስለምታውቃት ያኔ ሆሊዳን ስንማር ምናምን ጎራ እንል ነበረ ወደ ተክለ ሃይማኖት ካለ እና ያው የእሷ ሽሮ ደግሞ በጣም የተለየ ነው።
በጣም በጣም በጣም
ቀምሰሃል አይደለ? አልቀመስክም እንዴ?
ቀምሻለሁ።
ሽሮ ስሰራ በቃ ሽሮ በቃ እኔ ጠግቤ ሁላ በቃ ሽሮ በቃሪያ ካቀረበች በቃ መከስከስ ነው።
በጣም ደስ ይላል። እሺ፣ በዛው ወደ ላምባ ፊልም እንግባና እንግዲህ እዛ ላይ አሁን ስለ family ነው እያወራን የነበረውና መጀመሪያ script ኡን ስታገኘው ምንድን ነው የተሰማ? እዛ family ውስጥ እና የነበረው ነገር የሚገርም ነው። በዚህ እህት አለ በቃ ለቤተሰቡ የሞተ አይነት ነው የሆንከውና እስቲ ስለ ላምባ አውራኝ።
ላምባ የመጀመሪያ script ኡን ያነበብኩት ቀን የተሰማኝ ስሜት ልነግርህ አልችልም። በጣም እንትኑ ህመሙ አይጠፋም፣ ቶሎ የሚጠፋ አይደለም። አንድ 2 ቀን 3 ቀን ራሱ አንተነህ ነው direct ያደረገው።
አንተነህ ኃይሌ። አዎ።
አንተነህ ኃይሌ፣ አዎ አንተነህ ኃይሌ። እና አንድ 3 ቀን 4 ቀን አልደወልኩለትም። ስሜቱ ከባድ ስለሆነ ቶሎ አይወጣም፣ ከልብ ውስጥ አይወጣም። በዛ ላይ እውነተኛ ታሪክ ነው። እንደውም የሚገርም ሶስት ናቸው። ያው እንትኑ ከባድ ስለሚሆን ተብሎ አንደኛዋ ተቀነሰች እንጂ ሶስት እህታሞች ናቸው በእውነተኛ ታሪክ ላይ ያለው ማለት ነው።
በእውነተኛው ታሪክ ሶስቱም ነው እንደዛ የሚሆኑት የነበረ
ያደረገው። አዎ ሶስት ናቸው። በጣም እና በቃ ይሄ በጣም ከባድ ነው የሚሆነው ተብሎ ነው ታሪክ የተቀነሰው። በቃ እንዳልኩ አንድ 2 ቀን 3 ቀን በቃ ምንም react አላደረኩም። ከዛ ደወልኩለት፣ ተገናኘን። ስናወራ ያልኩት ነገር ምንድን ነው፣ ይሄ በፊልም የምንሰራው ነገር ነው። ኢትዮጵያ ላይ ትልቅ አብዮት ማስነሳት የሚችል ፊልም ነው ያልኩት ለአንተነህ ቃል በቃል ነው ያልኩት። ምክንያቱም በዛን ጊዜ እውነት ለመናገር እኔንም ጨምሮ ስለ ኩላሊት failure ምናምን ብዙ ሰው አያውቅም እና በዚህን ያህል መጠን ሰው ችግር ውስጥ ይገባል የሚለውን ነገር ማወቅ ለብዙዎቻችን ሩቅ ነው ሀሳቡ። እና ምንድን ነው ያልኩት፣ ይሄ በቃ አንደኛ awareness ም የምንፈጥርበት ስለ ኩላሊት በሽታ ማህበረሰቡ ግንዛቤ የሚጨብጥበት የሚይዝበት ጥሩ አጋጣሚ ነው የሚሆነው። ስለዚህ ይህንን ስንሰራ እንደሌላው ፊልም በፊልም ደረጃ ብቻ አይደለም መስራት ያለብን፣ በደንብ አድምተን መስራት ነው ያለብን የሚለው ነገር ነው ያወራሁት። አንተንም እንዳልኩ እሱ አብዛኛውን ጊዜውን ከነሱ ጋር ያጠፋና ያሳልፍ ስለነበረ ያውቀዋል። እሱ ነው ከነፍሳቸውን ይማራቸውና ከአቶ የሱፍ ጋር ረጅም ከዛ በፊት 2-3 ዓመት አብረው ሰርተዋል። ማህበሩ ላይም በደንብ involve ያደርግ ስለነበረ የእሱም ህመም ስለነበረ በቃ ተገናኘን ነው የምልህ። ከዛ ምንድን ነው የሆነው፣ ገንዘብ ምናምን ስናወራ ከምሰራበት በግማሽ ትንሽ ነው የሰራው። ምክንያቱም ይሄ ግዴታ ነው፣ ኃላፊነት ስላለብኝ በዚህ ነው መስራት ያለብን ተባበል ጀመር ነው።
እውነት ነው፣
እንዳልኩ እግዚአብሔር ይመስገን አሁን ላይ እንግዲህ አብዛኛው የኢትዮጵያ ማህበረሰብ ህዝብ ስለ ኩላሊት በደንብ ግንዛቤው አለው። ኩላሊት በሽታ ምን ያህል ከባድ እንደሆነ፣ አንዴ ከአንድ ቤተሰብ ውስጥ ከገባ ምን ያህል ቤተሰቡን እንደሚያመሰቃቅል፣ ምን ያህል ችግር እንደሚፈጥር አብዛኛው ሰው ያውቃል። አሁን ላይ ቶሎ ነው react የሚያደርገው። አንድ ሰው ኩላሊት እኮ fail አደረገ ሲባል በየቦታው በየምናምን ሁሉም ሰው ባልቅም ለመርዳት የራሱን ነገር ያደርጋል እና ይሄ እንትን በማድረጋችን ደስ ይለኛል በነገራችን ላይ።
ከዛም በኋላ ውጤቱ ራሱ በጣም ደስ የሚል ነው። ብዙ ብዙ ነገር አመጣ እኮ እሱ ፊልም። እኔ ምን ተደንቅ ያለው በሱ ፊልም፣ of course ለ acting ህ እኔ በጣም መወዳቸው ነገሮች አሉ። እንዲህ ቁጥብ አድርገህ እስከ መጨረሻው ይዘህን የምትሄደው የሆነ ንዴትህ አይሰለችም፣ ለቅሶህ አይሰለችም እና ቆጥበህ ነው የምትሰጠው እና እዛ ላይ በቃ በጣም ይገርም ነበር። በጣም የሀዘን ናቸው scene ኦቹ በአጠቃላይ። ያን ሁላ scene ሀዘንህ ሳይሰለች፣ እንባ ሳይሰለች እስከ መጨረሻው ይዘህ መሄድ ከባድ ነበርና ምንድን ነው የነበረው challenge ለአንተስ እንደ acting?
እንደ acting እንግዲህ የነበረው challenge ብዙዎቹ scene ኦች በጣም ከባዶች ናቸው። Challenge ያደርጋሉ። መኖርን ይፈልጋሉ፣ ኑረት ይፈልጋሉ። ካልኖርካቸው የእነዛን ስሜቶች ሙሉ በሙሉ ለማምጣት በጣም ከባድ ነው። ምክንያቱም ቅድም መግቢያችን ላይ እንደጠቀስኩልን የሰውን ህመም የሰውን እንባ ነው የምትሰራው። እሱን በዛ በእነሱ ልክ እንኳን ማምጣት ባትችል ተቀራራቢ የሆነ equivalent የሆነ ነገር ውስጥ መግባት ካልቻልክ fail ነው የሚያደርገው። ያ ደግሞ ያስጠይቀሃል። ምክንያቱም የሰው ሀዘን ነው የምትሰራው። የሰውን ሀዘን ስትሰራ አንተ ያንን ሀዘን ካልተሰማ በዛ ሰው ላይ የማፍ ያህል ነው ለእኔ የሚሰማኝ። ስለዚህ በተቻለ መጠን ምንድነው ለማድረግ የሞከርኩት፣ ቤተሰቡ እንደ ቤተሰብ በመጀመሪያ form መደረግ ነበረበት። ስለዚህ rehearse ስናደርግ rehearse የምናደርገው የነበረው dialogue ኦች አይደለም ወይም ቃለ ተውኔት አልነበረም የምንናበበው። በተቻለ መጠን ያን የ family ውን intimacy ውን form ኡን ለመስራት ነበረ ሁላችንም የምንሞክረው የነበረው። ልክ ቤተሰቡ ልክ እንደ ቤተሰብ መሆን አለበት በመጀመሪያ። አየህ፣ ቦንዱ ሲሰራ ከዛ በኋላ ነው ስሜቶች የሚመጡት። ስለዚህ በተቻለ መጠን ያንን የ family ውን bond ለመስራት ነው የሞከርነው። አንድ ወር ከምናምን ቤተሰብ እየተገናኘ እንደ ቤተሰብ ነበር react የምናደርገው። ልጅ እንደ ልጅ፣ እናት እንደ እናት፣ እህት እንደ እህት፣ እንደ ወንድም በዛ ልክ ነበር የያዙ። ያንን intimacy በደንብ ሰራ ነው ፈጠር ነው። ስለዚህ እያንዳንዱ ነገር መኖር ጀመርን ብዬ አስባለሁ። እንኖረው ነበረ። እያንዳንዷን እንሰራት የነበረችዋን scene exactly በ scene ኡ ልክ ነበረ እንኖረው የነበረው እና እሱ I know እንደ challenge ነው፣ ግን finally ግን በደንብ ጠቅሞናል ብዬ አስባለሁ።
ከዛ በኋላ በኩላሊት ላይ የሆነ ማህበር ውስጥ ገባ ወይስ አቋቋማችሁ? ከዛ በኋላ እንደዚህ አይነት እንቅስቃሴ ላይ ተሳተፍ ነበር አይደል ግሩሜ?
አዎ፣ ማህበሩ ቅድም እንዳልኩ አቶ የሱፍ ይባላሉ።
የነበረ ነው።
የነበረ ነው። አዎ፣ 43 ሆኑና 43ቱም የኩላሊት ህመምተኞች ናቸው። እነሱ ማህበሩን አቋቋሙት። ሲያቋቁሙት አቶ የሱፍ የበላይነት ፕሬዚዳንት ነበረ ያገለግሉ የነበሩት። ምን ሆነ፣ ልክ ፊልሙ የተጀመረ አካባቢ ላይ እሳቸው ብቻ ነበር የቀሩት። 42ቱም በህይወት አልፈዋል። እንትኑም አልታወቀም ነበረ። በጣም ስለማይታወቅ በጣም ብዙ ዋጋ ከፍለዋል። በነገራችን ላይ ለእኔ አቶ ዩሱፍና ያለፉት 42ቱ የኩላሊት ህመምተኞች hero ዎች ናቸው፣ ጀግናዎች ናቸው። እነሱ የጣሉት መሰረት ላይ ነው እኛ መተን ያን ነገር ያስቀጠል ነው እንጂ መሰረቱን basement ኡን የሰሩት እነሱ ናቸው። እነሱ ሲሰሩ ግን እንዳልኩ ህይወት ከፍለዋል። ህይወት የከፈሉበት ነገር ነው። ከዛ ነው እንግዲህ ፊልሙ ተሰራ። ፊልሙ ከተሰራ በኋላ ቀጥታ እኔም እንደ አምባሳደር አርገው ሾሙኝና ከዛ እንቅስቃሴ ተጀመረ። ከዛ የ SMS አጭር መልእክት ቁጥር ወጣና ማህበሩን መደገፍ ተጀመረ። ከዛ ማህበሩ እዛው ዘውዲቱ ሆስፒታል ስለነበረ የመጀመሪያውን የኩላሊት ማዕከል ተገነባ ማለት ነው። አሁን ላይ እንግዲህ ወደ 500 የሚሆኑ የኩላሊት ህመምተኞች አሉ፣ በ member ሆነው ማለት ነው። እነዚህ በየቀኑ በተቻለ መጠን ድጎማ እየተደረገ በጣም lowest price dialysis ያደርጋሉ። So እንግዲህ በዚሁ አጋጣሚ እንግዲህ ይህንን የሚከታተሉ ደጋግ ኢትዮጵያውያኖች አሉ። እንደተለመደው ይህንን ማህበር እንግዲህ በተቻለ መጠን አሁንም ድረስ ስላለ እንደዚሁ ድጋፋቸውን እንዲሰጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
እኔ ራሱ የሚገርምህ አንተን እንደማቅ ያውቁና ብዙ የኩላሊት ህመምተኛ family ዎች፣ ቤተሰቦች ምናምን እባክህ እንደዚህ አግኘው እንደዚህ እንደዚህ ንገርልን የሚሉኝ የተወሰኑ የተወሰኑ ሰዎች ነበሩና ምንድነው አሁን ግሩሜ ብዙ ሰው ይደውልልሃል፣ ብዙ ሰው ጋር ሄደህ contact ታደርጋለህ። በወቅቱ እንደው የሁሉንም ችግር ሰምተህ ምንም ማድረግ ደግሞ አለመቻልን ስታስበው ምን ነበር የሚሰማ?
እውነት ለመናገር አንትዬ ታይ በዛን ወቅት ላይ አይደለም እስቲን እስካሁንም ድረስ ነው የማወራ፣ ሀዘነ ይበረታል። ምንም ነገር አለማድረግ መቻል እንዴት እንደማለት መሰለ፣ የሆነ ሰው አንተን ሊያማክር ይመጣና problem ኡን ይነግርሃል፣ ችግሩን ይነግርሃል። ከዛ አንተ ጋር ምንም solution የለም፣ መፍትሄ የለህም። ችግሩን ሰምተህ ስትሄድ ምናልባት እሱ ትንሽ እፎይታ ሊኖረው ይችላል፣ ትንሽ ቀለል ሊለው ይችላል። አንተ ጋር ግን ይቀራል ያ ነገር። ያን ነገር ተሸክመህ ነው ወደ ቤት የምትገባው። ያን ነገር ስታደርግ ምንም ማድረግ ባለመቻል ደግሞ ይሞግታል። ውስጥ በጣም ነው የሚሞግትህ፣ በጣም ነው የሚሰማ። አንዳንድ ጊዜ እላለሁ ቁጭ ብዬ አስብና ከሚመለከተን ስለማይመለከተን ነገር ብዙ ጊዜያችንን ስናጠፋ የሚመለከቱን ነገሮች ግን እኛን እየገደሉን ያሉት ምን ያሳዝናል። ምን ላይ ነው ግን ማጥፋት ያለብን? Energy ያችንን ምን ላይ ነው ማጥፋት ያለብን? ብዙ ህመምተኛ ብዙ ችግርተኛ ባለበት ሀገር ላይ እኛ ግን ጥያቄዎቻችን የምናደርጋቸው የምንሄድባቸው መንገዶች wrong ናቸው፣ በጣም የተሳሳቱ ናቸው። መመለስ ያለብን ብዙ ጥያቄዎች አሉ። እነሱን ከመለስን በኋላ ከዛ በኋላ የሚመጡ ጥያቄዎችን ላይ focus ብናደርግ እመኛለሁ። አንዳንድ ጊዜ የሆነ energy ታያለህ፣ የሆነ የሚወጣ ኃይል ታያለህ። ይሄ ሁሉ ኃይል ለዚህ ቢሆን ኖሮ ብዬ በጣም ብዙ ጊዜ ነው የምመኘው። ይህንን ለማሸነፍ ቢሆን ይሄ ሁሉ ጉልበት፣ ይሄ ሁሉ ስብስብ እነዚህ ነገሮቻችንን አሁን ላይ በጣም በርካታ የኩላሊት በሽተኞች አሉ። አሁን ላይ በርካታ አረጋውያኖች አሉ፣ ህጻናቶች አሉ። በጣም ብዙ በህመም የሚሰቃዩ በየሆስፒታሉ የእኛን ድጋፍ የሚፈልጉ ማአት ማአት ወገኖቻችን አሉ። እነሱ ባሉበት ሀገር ላይ እኛ ግን እየጠየቅን የምንወጣቸው የምናምጽባቸው ነገሮች አንዳንድ ጊዜ ይገርሙኛል፣ ያሳዝነኛል። እውነት ሀዘኔ ነው የሚበረታው። እኔውስ እንግዲህ እግዚአብሔር ደግሞ ነገሮችን ያስተካክላል የሚል እምነት አለኝ። ምክንያቱም እቺ ሀገር ቅድስት ሀገር ናት፣ የእሱ ሀገር ነች። ነገሮችን ያስተካክላል። ምናልባት ሊነጋ ሲል ይሆናል እንግዲህ ትንሽም የጨለመብን የሚል ደግሞ እምነት አለኝ።
ይሄ የመረዳዳት ባህላችን ላይ በደንብ በደንብ በቃ በደንብ መሰራት ይኖርበታል ብዬ አስባለሁ። ውድ አድማጮቻችን ከግሩሜ ጋር እዚህ ጋር እናርፍና አጭር መልእክት ሰምተን እንመለሳለን።
ሰላም ሰላም፣ ውድ ኢትዮጵያውያን የሀገሬ ልጆች በሀገርም ከሀገር ውጭም በተለያዩ ሀገራት የምትገኙ፣ እኔ ስሜ ፈዲላ አባዲቃ እባላለሁ። የታማሚው እህት ሁሴን አባዲቃ ማለት ነው። እና ወንድሜ ሁሴን አባዲቃ ይባላል። ጅማ መንቴን አካባቢ ተወልዶ ያደገ ልጅ ነው። አሁን ወንድሜ እድሜው 31 ነው። የሁለት ልጆች አባት ሲሆን በባጃጅ ስራ ነው የሚተዳደረው። እና አጋጣሚ የሆነ ሰዓት ያመውና ሐኪም ቤት ይሄዳል። እና ሐኪም ቤት በሄደበት ሰዓት ሁለት ኩላሊቶቹ fail እንዳደረጉ ይነገረዋል። እና ሙሉ ቤተሰቡ ተደናግጦ ነበረ። በእርግጥ እኔ አልሰማውም ይሄን ነገር፣ ያው ሳውዲ ስለምኖር ማለት ነው። ቤተሰቦቼ ደብቀውኝ ነበር። አጋጣሚ ያው አጠገባቸው ስላልሆንኩኝ እንዳልደናገጥ ፈርተው ማለት ነው። እና ነገሮች ከአቅማቸው ውጭ ሲሆንና የግድ በአፋጣኝ ሁኔታ ውጭ ሀገር ሄዶ መታከም እንዳለበት ሲነገራቸው ከዛ በኋላ ነው ለእኔ ለመናገር የወሰኑት። እና እኔም ይሄ ነገር አቅሜ ስለማይፈቅድ የእርዳታ ጥሪ ማሰባሰብ ጀመርኩኝ ማለት ነው። እና እባካችሁ ውድ ኢትዮጵያ የምትችሉትን በገንዘብም በሀሳብም በአቅምም እንድትረዱኝ በአላህ ስም በምታምኑበት እምነት እጠይቃችኋለሁኝ። በጸሎትም ከወንድሜ ጋር እንድትሆኑ በአላህ ስም እጠይቃችኋለሁ። ወንድሜ የግድ በአፋጣኝ ሁኔታ ውጭ ሀገር ሄዶ መታከም አለበት። እሱ መጀመሪያ የነበረው ጳውሎስ ሆስፒታል ነበረ።
ለሳምንት ያህል እዛ dialysis አድርጓል እና አዲስ አበባ ላይ ትንሽ ነገራቶች ስለከበዱን ወደ ጅማ ሄደ ማለት ነው። ጅማ dialysis ሊያደርግ እና አሁን ጅማ ከገባ አንድ ሳምንት already ሆኖታል። ትናንትና ራሱ ትንሽ ህመም ሲሰማው ወደ ሐኪም ቤት ሲሄድ ድጋሚ ደግሞ አሁን ላይ የሳምባ ትንሽ ሳምባው ብርድ እንደነካውና የግድ ሕክምና በቶሎ አይነት ሁኔታ ማግኘት እንዳለበት ስለተነገረው አሁን ጅማ ሆስፒታል ተኝቶ ይገኛል ማለት ነው። እባካችሁ ውድ ኢትዮጵያውያን ወንድሜን አድኑልኝ፣ አግዙልኝ እባካችሁ። ይሄ ነገር ከአቅማችን በላይ ስለሆነ ነው ሚዲያ ላይ መውጣትን የፈለግኩት እና እባካችሁ በምትችሉት አቅም ወንድሜን እርዱልኝ። ወንድሜ ገና ልጅ ነው፣ በዛ ላይ ታናሼ ነው። እሱን የማዳን ኃላፊነት አለብኝ። ግን ይሄ ነገር ከአቅሜ በላይ ስለሆነ ነው የኢትዮጵያውያን እርዳታ የምፈልገው እና በቻላችሁት መጠን እባካችሁ እባካችሁ ወንድሜን ታደጉልኝ። ወንድሜ የሁለት ልጆች አባት ነው። በተለይ ለልጆቹ ገና 31 አመቱ ነው ወንድሜ። በዚህ እድሜ እሱን ማጣት አልፈልግም። በጣም በከባድ ሁኔታ ውስጥ ነው ያለው። ጅማ ሆስፒታል ተኝቶ ይገኛል። ሄዳችሁ ልትጎበኙትም የምትፈልጉ or ደውላችሁ ወንድሜ ልታገኙ የምትፈልጉ ካላችሁ ስልክ ቁጥሩን ማስቀመጥ እችላለሁ። የባንክ አካውንቱን አስቀምጣለሁ። ልትረዱት የምትችሉ በአቅማችሁ፣ አቅም የሌላችሁ በጸሎት በዱዓ ከወንድሜ ጋር እንድትሆኑ በአላህ ስም እጠይቃችኋለሁ። በጣም አመሰግናለሁ። እህቱ ፈዲላ አባዲጋ ከሳውዲ አረቢያ።
የእህታችን መልእክት የደረሰን ከግሩም ጋር interview ካደረግን በኋላ ነበር። ኢትዮጵያውያን ለዚህ ወንድማችን ልንደርስለት ይገባል። በተለይም በሰሜን አሜሪካ የምትገኙ የጅማ ልጆች፣ የአባ ጅፋር አብራኮች ለወንድማችን አለሁ እንበለው እላለሁ። በዚሁ ኤድመንተን ከተማ የምትገኝ የዘወትር አድማጫችንና የወንድማችን አብሮ አደግ ቦኒ ራሱ ስለምታደርጊው ጥረት በፕሮግራሙ ስም እናመሰግናለን። እንርዳው። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። ግሩሜ፣ የየትኛው ዘመን አድናቂ ነህ? የየትኛው ዘመን? አሁን ምንድን ነው? አዎ ከባድ ነው፣ ግን ምን ይጨንቀኛል መሰለ፣ እንትን በዛ ዘመን አሁን መረዳዳት በዛ ዘመን ቀረ ልንል ነው። አሁን ቀጥሎ እንትን በዛ ዘመን ቀረ፣ ዘፈን በዛ ዘመን ቀረ፣ ሁሉም በዛ ዘመን ቀረ ሆነና አንተ የትኛው ዘመን አድናቂ ነህ?
እኔ ሁሉም ዘመን የራሱ የሆነ ወርቃማ ዘመን ነው የሚል እምነት ነው ያለኝ። ዘመን ላይ ችግር የለም እውነት ለመናገር እኛ የምንተረጉምበት ዘመኑን የምንተረጉመው እኛ ሰዎች ነን ችግሩን የምናመጣው እንጂ የዘመን መጥፎ የለውም። ሁሉም ወርቃማ ዘመን ነው የሚል እምነት አለኝ። ግን ምን ደስ ይልሃል ካልከኝ በጣም አንባቢ የነበረበት ትውልድ አለ። የዛ 1960ዎቹ በጣም አንባቢ ነው እና ከሱ ላይ ደስ የሚለኝ ይሄ የንባብ እንትናቸው ከፍተኛ ነው። ያኔ እንደውም እንደ ምንድን ነው የሚባለው፣ እኔ እናንተም ያው እዛ ዘመን ላይ ሄደን ስለሰራ ነው ይሄን የማወራ።
ቀጥሎ እናወራለን ስለሱ።
የኋላ ኪስ ላይ መጽሐፍ ይዞ መዞር ያን በቃ እንደ እንትን ነው፣ በቃ ይሄ እንደ ፋሽን ነበር እና ደስ ይላል። ምክንያቱም ጠንካራ ነው የሚነሱት ሀሳቦችም፣ በዛን ጊዜ የተጻፉ ጽሁፎችም፣ በዛን ጊዜ የተሰሩ የ art ስራዎችንም ካየ ምናምን ጠንካራ ናቸው እና ምናልባት የዛ ውጤት ይሆናል ይባልና እሱ ዘመን ደስ ይለኛል። አብዮተኛ ትውልድ ነው ትውልድ ደስ አሚን አይደለም ያን ዘመን እንትን ይለኛል። ግን ወደዚህም ደግሞ ስመጣ እኔም ያለሁበት ዘመን ደግሞ perfect ነው፣ አሪፍ ነው ብዬ አስባለሁ። ግን ምንድነው አተረጓጎማችን ላይ ነው ነገሮች መጥተው ትንሽ ብልሽት የሚያመጡት ብዬ አስባለሁ።
አዎ እኔ አሁን ምንድን ነው እሱ ላይ እንድናወራበትም የፈለግኩት ይሄኛውን ዘመን የሚያቆሽሽ ሰው በዛ ምን በዚህ ይሄ ትውልድ የሚባል ነገር መጣና ከዛ በኋላ አይተህ እንደሆነ መደናነቁ እየጠፋ ነው ያለው። አሁን የዚህ ፕሮግራም ዋናው ዓላማ ምንድን ነው?
ያለፉትን እያከበርን የአሁኖችን እናድንቅ ነው። የሆነ በተለያዩ ሰፈር ውስጥ እንደ አርአያ የምታያቸው፣ እንደ hero የምትቆጥራቸው፣ በ art ኡም በል በዘፈኑም በል እንደ እከሌ አሁን እንደነ ወጋየሁ ንጋቱ እንደነ ምናምን የሚባልበት ዘመን ነበረ። Hero የሚፈጥረው ማህበረሰቡ ነው። ስትደናነቅ ነው አንድ hero የሚወጣው። ከዛ ልጆችም የሚያደንቁት ሰው ያገኛሉ። አሁን ላይ እሱ ነገር እየጠፋ ነው እና ይህ ዘመን ማቆሸሹስ ልክ ነው ወይ? እያንዳንዱ አሁን ቅድም እንዳልከው ዘመኑ እያንዳንዱ ዘመን የራሱ የሆነ ውበት አለው። ለዚህ ትውልድ ይሄኛውስ ትውልድ የሚገራርሙ ሰዎች ያሉትም ወይ? አሁን የሚመጡ actor ኦች በተለያዩ ሴክተር አይተው ከሆነ ምን ትላለህ ግሩሜ እዚህ ላይ?
ልክ ነህ። በነገራችን ላይ ሀገር የምትሰራው በ icon ኦች ነው። የምትለካውም ባሏት የ icon ኦች መጠን ነው። ይሄ ምንም ጥርጥር የለውም። ምክንያቱም ይኸውልህ አሁን ለምሳሌ አሜሪካኖችን ውሰድ። አሜሪካ አሁን ሆሊውዶች የሚሰሩት ትልቁ ስራ ምን መሰለህ? Icon ኦች መፍጠር ነው። ፊልሞቻቸው ላይ ካየ የሚሰሯቸው character ኦቻቸው ለምሳሌ የመምህር ጀግና የሆነ መምህር ይሰሩታል። ጀግና የሆነ ወታደር፣ ጀግና የሆነ መሐንዲስ፣ ጀግና የሆነ ዶክተር። እነዚህ ሁሉ ጀግንነትን በሰራ ቁጥር ለ icon ኦች ትርጉም ይኖራል። ነገ ጠዋት የሚፈጠሩት ትውልዶች እነዚህን icon ኦች እያዩ ስለሚያድጉ እነሱም በእነዚህ ልክ ተቀርጸው shape ተደርገው ይወጣሉ። ያኔ ሀገር መረከብ እንችላለን። ወደድንም ጠላንም እንዳልኩ መደናነቁ icon መስራት የግድ ነው። የውሸትም ቢሆን ነው የማወራ። ገባህ? አሜሪካን እኮ በተሸነፈችበት ጦርነት እንኳን hero ታወጣለች። Hero ያወጡልሃል፣ icon ኦች ያወጡልሃል። እንትና እኮ እንደዚህ ቢሸነፍም ግን በዚህ በኩል እኮ እንደዚህ አይነት የ heroism ስራ ሰርቷል ብለው ያወጡልሃል። So ነገ ጠዋት እንደሱ አይነት መአት ሺህ ሰዎችን እናፈራለን። አሁን እኛ ጋር ምንድን ነው በጣም የሚያሳዝነኝ ምንድን ነው፣ አንዳንድ social media ላይ ምናምን ስታይ icon ኦችን የመፍጠር ሳይሆን የማጠልሸት ስራዎች ነው የሚሰሩት።
በጣም በጣም።
በየትኛውም በአብዛኛው ነገር ነው የማወራ።
በጣም።
ለምን እንደሆነ አልገባኝም። እንዴት እንደተጠናወተን የማይገባኝ ትልቅ በሽታ ነው። እኛ እኮ ከቻልን እኮ የውሸትም ቢሆን icon ኦች መፍጠር አለብን። ወደድንም ጠላን icon የሌላት ሀገር ትፈርሳለች። Seriously ነው የማወራው። መሰራት አለባቸው። መጥፎም ይሁን ጥሩ ለእነዚህ icon ኦች ዋጋ credit መስጠት አለብን። እንደዛ መስጠት ስንጀምር ነገ የምንሰራው ትውልድ የምንፈጥረው ትውልድ እነዚህን የሚመስሉ ነው የሚሆነው። እዚህ ላይ ምንም መደራደር የሌለብን ነገር ነው። አለበዛ ምን ይሆናል መሰለህ፣ እኔ አንተ የፈጠርከውን icon ያለውን ማለት ነው ካወረድኩብህ፣ ነገ ጠዋት የኔንም አንተ ካወረድክብኝ፣ ሁላችንም icon ኦቻችንን እያወረድን እያጠፋን እያጠፋን ከሄድን ነገ ጠዋት ማለት ነው ወዴት መሄድ እንዳለበት ግራ የሚገባው አቅጣጫውን መለየት የሚያቅተው ትውልድ ነው የምንፈጥረው። ስለዚህ ለትውልዱ ስንል save ማድረግ ካለብን icon ኦቻችንን ወደድንም ጠላንም ማክበር አለብን። የትኛውም ይሁን በየትኛውም አይነት እንትን ይምጣ እነዚህን icon ኦቻችን ማክበር አለብን። እንደዛ ሲሆን ነው የሚቀጥለው ትውልድ የሚቀጥለው እኮ እንደዛ ነው።
በጣም በጣም።
አሁን ሌሎች ሀገሮች ላይ የሚያስቀና ነገር እኮ አለ አይደለ? ታሪኮቻቸው እየተንከባለሉ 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 ከምናምን ድረስ ይመጣሉ። ከስንትና ስንት ዘመን ጀምሮ ያለው ማለት ነው። እኛ ለምንድን ነው እንደዚህ ያልታደል? ምንድን ነው ችግራችን? ምንድን ነው እኛ ብናደንቅ ያንን ነገር ብናከብረው ምንድን ነው ችግራችን? ምንም። ያውም እኮ ደግሞ የሚገርም እኮ መሰለህ ኢትዮጵያ እኮ full of እኮ iconic የሆነች ሀገር እኮ ናት።
በጣም።
ከራሷ ከሀገሪቷ ትጀምራለህ። ሀገሪቷ በራሷ ስትጀምር ኢትዮጵያ የሚለው በመጽሐፍ ቅዱስም በቁርአንም ብዙ ቦታ የተጠቀሰች፣ በታላቅ የግሪክ ፈላስፋዎች የተቀኙላት፣ በርካታ ነገር የተጻፈላት ሀገር ናት። ሀገሪቷ በራሷ icon ናት። ይሄንን ከዚህ ነው መጀመሪያ ያለብን። ሀገሪቷን መቀበል አለብን። እቺ ሀገር ማለት አንተ serious ነው ማለት ነገስታቶቹ አይደለም መለካት ያለበት ወይም አሁን ቅርብ ባሉት ፖለቲከኞች አይደለም መለካት ያለባት። እቺ ሀገር መለካት ያለባት እግዚአብሔር አምላክ የፈጠራት የመጀመሪያው የፍጡር የተጀመረባት ሀገር ናት። ከ icon ኗ ነው መጀመሪያው። ኢትዮጵያን ከማክበር ነው የምነግርህ።
በጣም።
እንዴት ብትለኝ አዳም ከገነት ተባሮ ከየት ነው? ጣና ገዳም ላይ እኮ ነው አለ። ከመባረሩ በፊት ጣና ገዳም ላይ ነበረ። Imagine ይኸውልህ፣ ከዛ ነው ከጣና እኮ ነው ልክ በለሱን ከበሉ በኋላ ነው ከዛ የወጡት እኮ። እመቤታችን ቅድስት ድንግል ማርያም ልጇን ይዛ የተሰደደችው የት ነው? እዚህ ኢትዮጵያ ውስጥ ነው።
መርጡለ ማርያም።
የስደት ስደተኞች የምትቀበል ሀገር ናት። የነብዩ መሐመድ የት ነው የመጡት? ኢትዮጵያ ውስጥ ነው። ፕሮፌሰር ላጲስ የጻፉት አንድ ኢትዮጵያ ታሪክ የሚለው መጽሐፍ ላይ ስታይ አንድ የተደረገ ጥናት አለ። 51 በሚሆኑ የተለያዩ የዓለም ዝርያዎች ላይ የተደረገ ጥናት ነው የማወራው። ይሄ ጥናት ላይ 930 በሚሆኑ ፈቃደኞች ላይ ዲኤንኤ የደም ናሙና ምርመራ ተደርጎ የተገኘው ነገር ምንድን ነው ታውቃለህ? ይሄ 2008 ላይ የወጣ እንትን ነው፣ ጥናት ነው የምነግርህ። እንግዲህ ከ160,000 ዓመት በፊት የዓለም ህዝቦች ይላል በፍለሳና በሰፈራ ነው ከኢትዮጵያ ወደ ተለያዩ የዓለም ሀገራቶች የሄዱት ብሎ ያስቀምጥልሃል። Let's say አያር ላይ ኢትዮጵያ ማለት ዓለም ማለት ነው። እኔ ዛሬ ኢትዮጵያ down down ብል የዓለምን ህዝብ ነው down down እያልኩ ያለው፣ ራሴንም ጭምር ነው down down እያልኩ ያለው።
በጣም በጣም በጣም
ይሄ this is icon ናት፣ አገሪቷ በራሷ icon ናት። ከዚህ ነው የምንጀምረው። እቺን ሀገር አክብረን ነው የምትጀምረው። ከዛ ትወርዳለህ። ብዙ icon ኦች አሉ። ብዙ በጀግንነት ምናምን መዓት icon ኦቻችን አሉ። ወደድንም ጠላንም የዚችን ሀገር መጻኢ እድሏን የሚወሰነው icon ኦቻችን በማክበር ነው።
በጣም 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 አሪፍ እይታ ነው ግርሜ። በጣም አመሰግናለሁ በእውነት በሰፊው በሰፊው በጣም ደስ ይላል። በዛ ውስጥ ስለ ትዝታ ፊልም እናውራና ትዝታ እንግዲህ ወደ ኋላ ዘመን ተመልሰ የሰራው ፊልም ነው። መጀመሪያ እዛ ላይ ስለ ፊልሙ ብዙ ጊዜ አውርተህ ሊሆን ይችላል። አሁንም የዘመን ቅብብሎሹ ላይ ባለው ነገር ላይ ነው እንድናወራ የምፈልገው። መጀመሪያ ግን script ኡን ስታየው ምንድን ነው feel ያረከው? የምትወደውን ዘመን ወይም የምታደንቀውን ዘመን አገኘኸውና ምን ነበር ለአንተ የተለየ ነገሩ ትዝታ ላይ?
ሁለት የተለዩ ነገሮች አሉ ትዝታ ፊልም ላይ። አንደኛው ሁሌም የኔ hero የሆነ አንድ ተዋናይ አለ። የኔ ጀግና ብዙ ቦታዎች ላይ ስላልኩት አሁንም መድገም እፈልጋለሁ። አሁን ይሄ hero ምለው የማደንቀው actor አሁን interview እያደረገኝ ነው። የመጀመሪያው ከሱ ጋር በመጫወቴ ነው። ከአንተነህ አስረስ ጋር ትዝታ ላይ በመጫወቴ ነው። ምክንያቱም እሱን ፊልም ያዩት በጠቅላላ ያላቸውን አክብሮት ያላቸው እንትን ይገርመኛል። አስታውሳለሁ እንዴት excitement ውስጥ እንደገባው ትዝ ይልሃል። አንተ የታየን ቦታ ነበር ልትጫወት የነበረው ትዝ ካለ ስትመጣ cast የተደረገው antagonist ኡን ነበረ። እንግዲህ ከነፍሱን ይማረውና ከሀብታሙ ጋር አውርተን አይ አንተነህ ግድ የለህም ትልቅ ቦታ መጫወት አለበት፣ ጓደኛ የሆነው መጫወት ያለበት መስፍንን አንተነህ ነው ብዬ suggest አድርጌው በዛ ነው cast የተቀየረው እና የእውነት ያኔም ብዙ ጊዜ እመኝ ስለነበር እዛ ላይ አብረን በመጫወታችን። ሁለተኛው እንዳልከው ያን ዘመን በጣም ደንቀኝ ስለነበረ በተለይ እዛ ላይ ደግሞ ያሉት character ኦች ደግሞ የደስታ በሽታን እንግዲህ ያጠፉ ጀግና የሆኑ ዶክተሮች ናቸው። ቅድም እንዳልኩ ነው ሁልጊዜ ፊልሞቻችን በተቻለ መጠን እነዚህ icon ኦች ላይ መሰራት ቢችል ጀግና የሆኑ ዶክተሮች፣ ጀግና የሆኑ መምህራን፣ ጀግና የሆኑ ምናምን መሰራት አለባቸው የሚል እምነት አለኝ። ሰው አንዱ እንግዲህ ዶክተሮችን value እንሰጥበት ፊልም በመሆኑ እሱን ፊልም እንግዲህ እንትን ብያለሁ።
በጣም በጣም አሪፍ ነው። More ግን እኔ አሁን በጣም ትዝታ ላይ ይገርመኝ የነበረው ይሄ ብዙ ፊልሞች ላይ አሁን የሌለው material ይሄ ስለ ጓደኝነት ማለት የወንድ ጓደኝነት ስለ እሱ ስለሚከፈል መስዋዕትነት እኔ ደግሞ አሁን እያየው ያደግኩት አለ። አሁን የወንድሞቼ ብዙ ጊዜ በኢህአፓ አካባቢ ይንቀሳቀሱ የነበሩ ምናምን ይሆኑ አላውቅም። ይሄ የ group ጓደኝነት ነበር በፊት፣ ይሄ መተሳሰቡ መጠያየቁ በኋላም ወደ ማህበር ያድግና ምናምን ምናምን፣ አሁን እሱ ነገር እየሳሳ መጥቷል። እና ትዝታ ስለ ጓደኝነት በጣም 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 እኔ ተገርሜም የሰራሁበት ነበር። ምክንያቱም አንዱ ጓደኛ ለአንዱ የሚሆነውን መሆን ቤተሰቦቹን take care ያደርጋል። በዚህ በዚህ ያለው ነገር እጅግ በጣም ደስ ይል ነበር። እሱ ነገር አሁን አለ። አሁን ይሄ ጓደኝነት መንፈሱ?
አዎ ይኖራል። እኔ ሁልጊዜ ጓደኝነት natural የሆነ ነገር አለ፣ ተፈጥሯዊ ነው ብዬ ነው የማስበው። ሰው ልክ ከእናት ከአባቱ ጋር ነው የመጀመሪያው የሚያውቀው። ትውውቅ የሚሆነው ከመጀመሪያ ከእናት ከአባትና ልክ ከዛ ቀጥሎ ደግሞ የሚሆነው ምንድነው? ጓደኛ ነው። Immediate family ነው። የቅርብ በጣም የቅርብ ዘመድ ነው። እንደውም እንኳን አንዳንድ ጊዜ ረጅም ጊዜ ነው የምታሳልፈው እውነት ለመናገር ከጓደኛ ጋር ነው አይደለ? ብዙ አስተውለህ ከሆነ ረጅም ጊዜ የምታሳልፈው ከጓደኛ ጋር ነው። በተለይ ደግሞ በጣም ካደግክ በኋላ። እና እኔ ምንድነው እዚህ ላይ ያለኝ እምነት ተፈጥሯዊ የሆነ ነገር ነው ጓደኝነት። ቃሉም ደግሞ የሚሰጥ ነገር እኮ አለ አይደለ? ጓደኛ ማለት ጓደኛ ይሉታል፣ ወይም ደግሞ ጓዳን የሚያውቅ፣ አዎ ጓዳን የሚያውቅ፣ ሚስጥርን የሚያውቅ እንደዛ ይሉታል።
ጉድኝት ጓደኛ
እና ሲተረጉሙት ማለት ነው ጓዳን የሚያውቅ ማለት ማነው መቼስ ጓዳ የሚገባው በጣም ሚስጥረኛ ሲሆን ነው።
በጣም ገርም።
እና በጣም በጣም የቅርብ ሰው ሲሆን ነው ጓደኝነት። እና ትልቅ ነው፣ ከምንም ነገር በላይ ነው። እውነት ለመናገር አንዳንድ ጊዜ እኮ መወደድ ቋንቋ የሚሆንበት ጊዜም ይኖራል እኮ አይደል? ጓደኛ አለ፣ ጓደኛ
በደንብ በደንብ። እኔ ደግሞ አሁን እየሳሳብኝ ስለመጣ ነው እሱ ነገር በብዙ ቦታ ለማየት ሞከርኩኝና አሉ በደንብ የልብ even እኮ የክርስትና አባቴ የክርስትና እናቴ የተባለ እንደው ወደ ቤተሰብ ይመጣል እኮ የጓደኛ ነገር እየረዘመ ሲሄድ ያ አንዱ እያጣ ነው የመጣ ነው ነገር ስለሚመስለኝ ነው እሱ።
አዎ እውነት ነው። ምናልባት አሁን ያለው ተግዳሮቱ ብዬ የማስበው ምንድን ነው፣ አንዳንድ ጊዜ ዘመን ራሱ ያመጣው ይሄ አሁን ዘመናዊ ነገሩ ቴክኖሎጂው ምናምን እሱ አለው።
አዎ
የእሱ እኮ እንትን አለው፣ influence አለው አይደለ? ለምሳሌ አሁን ረጅም ጊዜያችንን ረጅም ሰዓታችንን ስልኮቻችን ላይ ነው የምናጠፈው።
አዎ
ይሄ ተፈጥሯዊ የሆነ ነገር ነው።
እም፣ እም።
አሁን እንኳን እዚህ እያወራኸው እንግዲህ ከፊት ለፊት ያሉ ጓደኞቼ ስልካቸው ላይ ነው ያሉት እና ይሄ ትንሽ እውነት ነው እንዳልከው ነው። አንዳንድ ጊዜ ካፌ ምናምን ገባና ትንሽ ካወራህ በኋላ ሁሉም ሰው ይመሰጣል።
እም፣
አራት ሆነህ ገብተህ ዝምታ ይበዛና ጸጥ፣ ካፌው ጸጥ ይላልና ትንሽ እሱ ነገር የራሱ የሆነ ይዞት የመጣው የራሱ የሆነ የጎንዮሽ አሉታዊ ተጽዕኖ አለው ብዬ አስባለሁ።
እም፣ አዎ።
እና እሱ ነገር የተወሰነ
አዎ። ሌላው ትዝታ ላይ ብዙ እንዳንቆይ ከልጅ ጋር የነበረህ ነገር ይገርመኝ ነበር ትዝታ። አሁን ምን ለማድረግ ነው የማስበው የሰራሃቸውን ፊልሞች አንተ ውስጥ ያለውን ነገር ሰው ላይ ማጋባት ስለምፈልግ ነው ደጋግሜ የማነሳቸው፣ በጣም ውድ ውድ ፊልሞች ስለሆኑ ማለት ነው። እና ልጅህን ለመቅረጽ የምታደርገው ነገር አንተ ያለፍክበት ነገር አለ በህይወትህና ልጅህ እዛ ውስጥ እንዳይገኝ በጣም ጥር ነበረ እዛ እንደ character ማለት ነው። አባትየው እስከ መጨረሻው ልጁን በቃ ያለፈበትን ዘመን በጣም የተጎዳበት ዘመን አለ እሱ። ያ ዘመን ደግሞ በልጁ ላይ እንዳይደገም ይጥር ነበረ። እሱም part ደስ ይለኝ ነበር። አሁን ከዛ በኋላ ግሩሜ ደግሞ አሁን የሁለት ቆንጆ ልጆች አባት ነህ። ለልጆችህስ ምን አይነት አባት ነህ? ከእንደገና ከዛ በፊት ግን መንገር ያለ ለማንሳት የምፈልገው ምንድን ነው፣ ትውልድን መቅረጽ የለበትም ወይ? አሁን አንዳንዴ እነሱ ያልኖሩትን ነገር እነሱ ያመለጣቸውን ነገር ያንተን ዘመን ነጥቀው የግድ እንድትኖር የሚያደርጉ የዘመን ቀማኛ በለው መጥፎ ካልሆነ ንግግሩ እንደዚህ አይነት ሰዎች አሉ።
አግኝቼዋለሁ።
ከእንደገና ደግሞ ትውልዱን መቅረጽ መንገድ የሚያሳዩም ሰዎች አሉና ይሄ ቅብብሎሹ እንዴት መሆን አለበት ነው የምትለው?
እንደውም እዚህ ላይ አንድ አባባል አስታወስከኝና ምንድነው የሚለው፣ አባትና ልጅ እየሄዱ ይላል።
እም፣ አዎ፣
ከፊት ከፊት ይሄዳል አባት፣ ልጅ እየተከተለው ነው።
አዎ፣
ዞረና አባትየው እንዳትወድቅ ተጠንቀቃለሁ ሲለው ልጅየው ምን ብሎ መለሰለት?
እም፣
አባቴ እኔ ሳልሆን አንተ ነህ መጠንቀቅ ያለብህ፣ ምክንያቱም አንተ በምትሄደው ልክ ነው እየተጓዝኩ ያለሁት፣ በአንተ ዱካ ነው እየተከተልኩ ያለሁት።
እም፣
ስለዚህ እኔ እንዳልወድቅ ከፈለግ እኔ ሳልሆን አንተ ነህ ተጠንቅቀህ መጓዝ ያለብህ።
እም፣
ይሄ የሚያሳየው እኛንን ወሳኞቹ ማለት አባት፣ ቤተሰብ ለልጁ ወሳኝ ነው።
እም፣
ቅድም እንዳልኩ የሚቀርጹ የሚሰሩ እነሱ ናቸው።
እም፣
እንደ ትውልድም እንደ ሀገርም አባቶች የሚያጠፉትም የሚያለሙትም ነገር በቀጥታም ሆነ በተዘዋዋሪ በሚቀጥለው በመጪው ትውልድ ላይ ተጽዕኖ አለው።
እም፣ አዎ፣
ስለዚህ አንተ ነህ፣ እኔ አሁን ለምሳሌ ልጆቼ እኔ ነኝ ወሳኙ ብሎ እነሱማ ነጭ ወረቀቶች ናቸው።
እውነት ነው። አዎ፣
የሚፈልገውን ነው የምጽፍባቸው፣ የሚፈልገውን ድርሰት ነው የምጽፍባቸው።
አዎ፣
ያ መጽሐፍ የምጽፈው ደግሞ በምንድን ነው? በድርጊት ነው።
እም፣ እም፣
እኔ ነው የሚከተሉ። ጽሁፎቹ ድርጊት ናቸው። ድርጊቶቼ የኔ ጽሁፎች ናቸው፣ የኔ ቋንቋ ቃላቶች ናቸው። እነሱ ነው የሚከተሉት፣ እነሱ ነው የሚመስሉት። Exactly ልጄ እኔ ነው የሚመስለው።
እም፣
ስለዚህ መጠንቀቅ ይኖርብናል።
እም፣
የምንሰጣቸው ነገር ምንድን ነው? አሁን ለምሳሌ ዋጋ የሚያስከፍለን እንደ ሀገር ምንድን ነው?
እም።
ለልጆቻችን ልጆች አባቶች ለልጆቻቸው ያስተማሯቸውን ነገር ነው።
በጣም በጣም
ቅድም ያልኩ ለነገር ለዚህ ነው ለእኔ የዘር መጥፎ የለም። የተዘራ ነገር መጥፎ አይደለም።
አዎ፣
ያ አበቃቀሉ ላይ ያበቀለው ሰው ነው ተጠያቂ።
እም፣
ያበቀለው ሰው ደግሞ ማን ነው? አባት ነው።
እኔ አሁን ልጆቼን ዘርቻለሁ፣ መጥተዋል። እንዴት ነው ማሳድጋቸው ነው ጥያቄው። አየህ፣ እዚህ ጋር ነው this is the question። ዋናው ጥያቄ ይሄ ነው። አጣምሜ ካሳደግኳቸው ተጣመው ነው የሚያድጉት አይደለ?
አዎ፣ እውነት ነው።
አየህ፣ እኔ ነኝ ወሳኙ፣ cultivate የሚያደርገው ነው። ለዚህ ነው አሁን አንዱ አንዱን የሚወቅሰው። እኛ አባቶቻችን ምንድን ነው ያስረከቡን? ምን አይነት ሀገር ነው ያስረከቡን? ምን አይነት thinking፣ ምን አይነት principle ኦች፣ ምን አይነት ፍልስፍናዎች ያስረከቡን ነው ጥያቄው። አየህ፣ ስለዚህ እነሱን ነው የምንመስለው። እኔ ነገ ጠዋት ልጄን በወቅሰው ማለት ነው indirectly ራሴን ነው የምወቅሰው። ምክንያቱም ልጄ እኔን ነው የሚመስለው። አገኘ እኔን ነው የሚመስለኝ። ያልሰጠሁትን ልጠይቀው አልችልም። የሰጠሁትን ነው የሚመልስልኝ። አየህ፣ እኔ የጠበበች ኢትዮጵያን ከሰጠሁት ነገ ጠዋት አድጎ ያቺን ጠባብ ኢትዮጵያ ነው መልሶ የሚያስረክበኝ። ልጠይቀው አልችልም። በዚህ ላይ እንዴት ብዬ እምቧ ከረዩ ልል አልችልም። ምክንያቱም የሰጠሁትን ነው የመለሰልኝ። ስለዚህ በጣም መጠንቀቅ ያለብን አባቶች ስንራመድ እኛ ልጆቻችን እንዳይወድቁ ከፈለጉ እኛ ነን ተጠንቅቀን መጓዝ ያለብን፣ እነሱ እንዲጠነቀቁ አይደለም ያለብን።
ነው። ያኔ ትዝታህን ስንሰራ ክሪስ ልደቱ ነበር አረ ተወለደ or
ክርስቲያን ተወልዶ ነበር። ክርስቲያን
ክርስቲያን ተወልዶ ነበር። ልደት ነገር ሲከበር ትዝ ይለኛል። አንድ አመቱ or እንደዚህ ነው። ጩጬ ነበር በእርግጥ።
አንድ አመቱ። አዎ።
ከዛ በኋላ ፊልሙ ላይ ከልጅ ጋር የነበረህን ነገር ሳይ በቃ አንደኛ ለልጅ እንግዲህ ወልደህ አይተኸዋል እና በጣም ጥሩ እንትን ኬሚስትሪ ነበራችሁ እና ግሩሜስ ለልጆቹ ምን አይነት አባት ነው?
Canopia, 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 Canopia ኢትዮ ኤድ መዝናኛ።
አድማጮቻችን፣ ከግሩሜ ጋር የነበረን ቆይታ ይህ ብቻ አይደለም። በሚቀጥለው ዝግጅታችን ቀጣዩን ክፍል ይዘንላችሁ እንቀርባለን። ለዚህ ፕሮግራም መሳካት ከአዲስ አበባ ኤርሚያስና ቴዲ ክፍሎም ኡመዱ ላደረጋችሁልኝ ሁሉ ክብረት ይስጥልኝ እላለሁ። እስካሁን አብሬያችሁ የነበርኩት አንተነህ አስረስ ዮብዳር ከኤድመንተን ነኝ።
ኢትዮ ኤድ መዝናኛ።
ወዳችሁና ፈቅዳችሁ ካኖፒያ ቲዩብን subscribe ስለምታደርጉ እናመሰግናለን። አሪፍ ወሬ የምንሰማበት ውብ ሳምንት ያርግልን። እስከ ሳምንት ቸር እንሰንብት።
Canopia, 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 Canopia ኢትዮ ኤድ መዝናኛ። Canopia, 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 Canopia ኢትዮ ኤድ መዝናኛ።